እወድሃለሁ ስል እኮ ነፍሴን ልሰጥህ ነው። አየህ፣ ከዛስ አንተም ስትወደኝ ነፍስን አሳልፈህ በመስጠት ነው መሆን ያለበት። Selfless የሚለው በዛ ነው የሚገለጠው። ለወንድሞች ራሳችን አሳልፈን በመስጠት፣ ለእህቶች ራሳችን አሳልፈን በመስጠት የሚል ነውና ወደዛ ነው stir up ሲያደርገው የነበረው፣ ወደዛ ነው ሲያነሳሳ የነበረውና exactly በዛ እንትን ልንል አንችልም፣ ልንወድ አንችልም። እግዚአብሔር ነው unconditionally ሊወደን የሚችለው። ግን የተጠራንበት lifestyle ደግሞ unconditional የሆነ ፍቅርን እንድንለማመድ የሚያስችል ጸጋም የተሰጠበት ህይወት ነው። ስለዚህ እሱን ኑሩት ነው። እግዚአብሔር ጸጋውን ያብዛልን። እሺ፣ ወደ አንደኛ ጢሞቴዎስ ምዕራፍ 2 ላይ ስንመጣ እንዲሁም ሴት በፍቅር፣ እያየው ስላልሆነ ሙሉ ሀሳቡን ነው ማወራችሁ። ራሷን በመግዛት በጨምተኝነት ብትኖር በመውለድ ትድናለች የሚል ቃል አለ እና በጣም እንግዲህ ክርክር ያለበት ቦታ ነው። ያ ቦታ በጣም ክርክር ያለበት ቦታ ነው። ነገር ግን በጣም sense የሚሰጠው አይነት group ኤ ላይ የመጨረሻው post ኤ ይሄ ነው። By the way ይህንን በተመለከተ ቴሌግራም ላይ አስቀምጫለሁ፣ የሆነ ጽሁፍ አስቀምጫለሁ፣ አንድ ወዳጅ የጻፈውን ማለት ነው። እና የሚቀመጡ አመለካከቶች አሉ እዛ ጋር። ለምሳሌ አይ እንዳታስተምር የተባለበት ምክንያት ያው ከላይ ጀምሮ አንድ ላይ ስለሆነ ያለው፣ እንዳታስተምር የተባለችበት ምክንያት ኤፌሶን ቤተክርስቲያን ውስጥ ስህተት ትምህርት እየበዛ ስላለ ነው ምናምን የሚል ነው። አንዱ እሱ ነው። ስለዚህ ዘመን የሚሻገር አይነት ማስጠንቀቂያና ክልከላ ሳይሆን እዛው ለኤፌሶን ቤተክርስቲያን ብቻ ሊሆን የሚችል አይነት ነገር ነው ብሎ የሚሞግቱ አሉ። ያ ማይሆንበት ምክንያት ጳውሎስ የኤፌሶንን context አይደለም እየጠቀሰ እየተሟገተ ያለው፣ አዳምና ሔዋንን ነው ጠቅሶ እየተሟገተ ያለው። Okay፣ ምክንያቱም ከእናንተ አንዳንዶቻችሁ እያለ ጳውሎስ ማውራት ስለሚችል፣ ሌሎች ብዙ ቦታዎች ላይ ስላወራ፣ ክፍሉ እያወራ ያለው በሰዓቱ የነበረን የሆነ የስህተት አስተምሮ ችግርን፣ በተለይም በሴቶች በኩል እየመጣ ያለን authority ን የመውሰድ፣ የማስተማር ቦታን የመውሰድ አይነት ሆኖ ቢሆን ኖሮ፣ አሁን ለምሳሌ ሌሎች ቦታዎች ላይ ምን ብለዋል? አንዳንዶች አሉ እምነትን የሚገለብጡ፣ ከነዛም ውስጥ እንትናና እንትና አሉ፣ ስም እየጠቀሰ ማለት ነው አይደል? አንዳንዶች አሉ ይላል። እና እዚህ ጋም ያለው የአንዳንድ ሴቶች ባህሪ ኖሮ then ኤፌሶን ቤተክርስቲያን ውስጥ የተፈጠረ ቆሮንቶስ ውስጥ የሌለ፣ ገላትያ ላይ የተፈጠረ then ሌሎች አንጾኪያ ላይ የሌለ ምናምን በሚል አይደለም ያለው። Argument ኡን የገነባው creation ላይ ነው ወይም ተፈጥሮ ላይ ነው። አዳምና ሔዋን የመጀመሪያዎቹ ሰዎች ላይ ነው argument ኡን የገነባው። እሱ ቀድሞ ተፈጠረ፣ እሷ ኋላ ተፈጠረች። ስለዚህ ያንን role መወጣት የነበረበት እሱ ነው፣ መወጣትም ያለበት እሱ ነው። ስለዚህ እንድታስተምር፣ በወንድ ላይ እንድሰለጥን፣ ስለዚህ ማስተማርን ስልጣን ብሎ ነው የጠቀሰው ሲጠቅስ። ስለዚህ ሔዋን ቀድማ አልመጣችም። Okay፣ ሔዋን ቀድማ አልመጣችም። ቀድሞ የተነገረው ነገር አለ። ለማን? ለአዳም ማለት ነው። ስለዚህ ለሔዋን መናገር ያለበት፣ ለሔዋን ማስተማር ያለበት እሱ ነው። የማስተማር ከዛ እንትን የሚወሰደው ሀሳብ እሱ ነው። ስለዚህ እዚህ ጋር አዳምና ሔዋን በመሆናቸው ምክንያት እንደ እንትን የመጡት ምንድን ነው፣ እንደ ማሳያ የመጡት እዛው ያለ እንትን ነው፣ አሁን ላለው አይሆንም የሚል አይነት argument ልናመጣ አንችልም። ዘመን ዘለቅ ነው የሚል አይነት argument አለ። እኔ እሱን ነው የሚይዘው። Then ያ argument ደግሞ ከላይ ያለው ስህተት ትምህርት ነው ምናምን የሚለው፣ እሱን በመከልከል ደረጃ ነው ሴቶች እንዳያስተምሩ የሚለው ደካማ የሚሆንበት ምክንያት ስህተት ትምህርት በወንድና በሴት ሲሆን ይለያያል እንዴ የሚል ጥያቄ ያመጣል። ስህተት በሴት ቢነገርም ስህተት ነው፣ በወንድ ቢነገርም ስህተት ነው። ወንዶች ላይም ተመሳሳይ ነገር ነበረ መሆን የነበረበት። አታስተምሩ ነበር መሆን የነበረበት። የእንትን ጉዳይ ቢሆን፣ የጾታ ጉዳይ ቢሆን ማለት ነው እየተወራ ያለው፣ ወንዱ ሲስት በቃ የሆነ level ኡ አነስ ያለ ነው፣ ሴቷ ስትስት ግን አደገኛ ነው የሚባል ትምህርት የለም የለም። ስለዚህ አስተምሮ እንትን እያሉ ስለሆነ ነው የሚባል ነገር የለም ነው። እና then ከታች ወርዶ ከላይ order ኡን ተናገረና አዳም ቀድሞ ምንድን ነው ሔዋን ቀድማ ሳተች፣ አዳም ተላለፈ የሚለውን ከተናገረ በኋላ ነው order ኡ እሱ ነው፣ natural order ኡ እሱ ነው የሚለውን ካስቀመጠ በኋላ እዛ ጋ አዳም እንዲያስተምር፣ አዳም lead እንዲያደርግ የሚል አይነት ነገር ነው ከዘፍጥረት ላይ የምናገኘው። ምክንያቱም ይሄ እንዳይበላ ምናምን የሚለው ነገር ሲነገር by the way ሔዋን የለችም። እንዳትነካ፣ ከዚህ እንዳትበላ፣ የበላ ቀን ሞትን ትሞታለህ፣ ትሞታላችሁ ምናምን እኮ አይደለም። አይታችሁ ከሆነ አዳም ጋር ብቻ ነው እየተወራ ያለው ያ ነገር። ስለዚህ ያንን ነገር በደንብ መናገር የነበረበት ያ ነገር ቀድሞ የተነገረው ለአዳም ነው ነው። እዛ ጋር የሆነ ነገር እንደ መሀል ላይ መተላለፍ እንደተፈጠረ የምታውቁበት ደግሞ አንዱ point አዳም ነግሯት እንዳልነበረ፣ አስተምሯት እንዳልነበረ፣ መርቷት እንዳልነበረ ወይም በቂ የሆነ ነገር ሰጥቷት እንዳልነበረ የምታውቁበት አንዱ point ሔዋን ጨምራ ስታወራ ታያላችሁ አይደል? እዛ ክፍል ላይ፣ ዘፍጥረት ላይ ጨምራ ነው ያወራችሁ። እግዚአብሔር ከተናገረው አንድ ቃል ጨምራ ያወራችሁ አለ። ከዚህ ዛፍ ፍሬ እንዳትበሉ እንዳትነኩትም ብሎ አዞናል አለች። እንዳትነኩትም የሚል የለም። ሂዱና ከአዳም ጋር ያወራበትን ቦታ ሄዳችሁ check አድርጉ። የለም። ስለዚህ there is something መሀል ላይ የሆነ የተላለፈ ነገር አለ ማለት ነው። እሱንም ደግሞ ችግር ማምጣት የምንችለው አዳም ላይ ነው። By the way ለዛ ነው መጽሐፍ ቅዱሳችን በአንዱ አዳም፣ በአንዱ አዳም፣ በአንዱ አዳም የሚለው እንጂ ሔዋንን አይነካትም። ሔዋንን አይነካትም። ለምንድን ነው የማይነካት? Leading role ኡ የእሱ ስለሆነ ጥፋት ከመጣ የሚጠየቀው እሱ ነው ነው። በቃ head ኡ ነው የሚጠየቀው አይነት ነገር ነው። እንደዚሁም ቤተ ክርስቲያን ውስጥ ይሄ leading role ወይም authority በዚህ በኩል እንዲሆን፣ በወንዶቹ በኩል እንዲሆን የሚል አይነት ነገር አለ። ያንን argument ነው ያመጣው ሲያመጣ። ስለዚህ አዳምና ሔዋን ማይገለባበጥ ከሆነ church ውስጥ ያለውም ሊገለባበጥ አይገባም የሚል ነው። Then ወደ እንትኑ እንሂድ፣ ወደ መርገሙ፣ ወደ ተላለፈው። አሁንም አዳምና ሔዋን ስለሆነ አንደኛ ጢሞቴዎስ ላይ እየጠቀሱ ያሉት ለሔዋን የተላለፈው መርገም ምንድን ነው? በወለድሽ ጊዜ ምጥሽን፣ በምትወልጅበት ጊዜ ምጥሽን አበዛዋለሁ የሚል ነው። አሁን እዛ ጋር አሁንም ምናልባት wrestle የምታደርጉበት ወይም ሌሎች መጽሐፍትን check የምታደርጉበትን አንድ point ወይም ፍንጭ ነግሬያችሁ ልለፍ። በምትወልጅበት ጊዜ ምጥ አመጣብሻለሁ አይደለም ያለው አይደል? ስትወልጂ ምጥ አመጣብሻለሁ ሳይሆን ምጥሽን አበዛዋለሁ ነው። ስለዚህ there is some kind of የሆነ ምጥ ይኖራል። ከዛ ግን አበዛዋለሁ፣ እንደ ቅጣት አበዛዋለሁ ነው፣ ይኖራል አይነት ነገር ነው። ስለዚህ ሔዋንን ሲቀጣት የቀጣው ከመውለድ ጋር ተያይዞ ያለ ነገር ነው። ከልጅ ጋር ተያይዞ ያለ ነገር ነው ቅጣቱ የመጣው። አዳምን ደግሞ ሲቀጣው በወዝ ላብ አይደለ ጥረህ ግረህ ትበላለህ፣ ምድርን ታርሳለህ፣ and blah blah blah። ይሄ provide ከማድረግ አንጻር፣ ቤቱን ከምንድነው support ከማድረግ አንጻር ምናምን ነው እሱ ጋር የሚመጣው። እሱ አንተ ላይ ኃላፊነቱ ይወርዳል። ስለዚህ structurally ቅጣታቸውም ይለያያል ነው ለአዳም ያለውም ለሔዋን ያለው። እዚህ ጋም ሲመጣ አዲስ ኪዳን ላይ restore ሲደረግ ያ ነገር ምንም ቦታው አልተቀያየረም፣ ግን በክርስቶስ ኢየሱስ ያለው ምን ሆነ ሲባል አዳምን ሲያነሳ በማስተማር አድርጎ ያነሳል። ወይም አዲስ ኪዳን ላይ ወንዶችን ሲያነሳ በማስተማር አድርጎ ያነሳ እና ሴቶችን ሲያነሳ በመውለድ አድርጎ አነሳ። ልክ አዳምና ሔዋን ላይ የታየው ነገር አዳም ላይ ራሱን ነው ቀጥታ ያመጣው። ሲያመጣ ማድረግ የነበረብህን ነገር ባለማድረግ በወዝ ላብ ጥረህ ግረህ ትበላለህ። Okay፣ እንደዚህ በቃ ወጥተህ ቤቱን support የሚያደርግ ነገር ምናምን ድካም ውስጥ ትገባለህ። ስለዚህ ውር ውር የማለቱ ነገር ወንድ ጋር ይመጣል ማለት ነው። Okay, then ቅጣት ሁለት ደግሞ ሴቷን ሲመለከት መውለድ ከሚል ሀሳብ ጋር ይመጣል ነው። እዚህ ጋም መውለድም ነው የመጣው ሲመጣ፣ አዲስ ኪዳን ላይም ሲመጣ መውለድ። Okay, so ታዲያ ምን ማለት ነው ሲባል በመውለድ ትድናለች የሚለው ስትወልድ የዘላለም ሕይወት ታገኛለች ማለት ነው ወይ? አይደለም፣ አይደለም። ምክንያቱም መዳን የሚገኝበት እውነት or ሰዎችን የሚያድን ተብሎ የተረጎመው የአሮጌው version ማለት ነው። It is not correct። መዳን የሚገኝበት፣ okay፣ ሰዎችን የሚያድን መዳን የሚገኝበት እውነት ተገልጧል። ማንን? ሰዎችን፣ ወንዶችን አይደለም፣ ሰዎችን፣ ህፃናትንም፣ ሴቶችንም፣ አዋቂዎችንም፣ ወጣቶችንም፣ ወንዶችንም፣ ሽማግሌዎችንም ሁሉንም የሚያድን የእግዚአብሔር ጸጋ ተገልጧል ያለ ጳውሎስ ነው ይህን እየተናገረ ያለው። ስለዚህ ስለ መዳን በክርስቶስ ኢየሱስ ስላለ መዳን አይደለም እያወራ ያለው የሚል ነገር እናመጣለን። እንደዛ ከሆነ እንግዲህ መካኖች ችግር ውስጥ ሊገቡ ነው። Okay፣ ሳይወልዱ መውለድ እየቻሉ ሳይወልዱ የሞቱ ደግሞ ችግር ውስጥ ሊገቡ ነው፣ በሁለቱም ማለት ነው። So ምንን እያወራ ነው ሲባል ያን role ነው የሰጣት። በ role ደረጃ እዛ ጋር ነገር ካበላሸች በኋላ ምጥሽን አበዛዋለሁ ብሏል። Okay፣ አሁን ደግሞ አዲስ ኪዳን ላይ ደግሞ ሲመጣ ምን ይላል? እዛ ጋር ቦታ ተቀያይሯል። እሱ ነበረ ሊመራ የሚገባ የነበረው። ከዛ ፍሬውን ወስዳ፣ by the way ፍሬውን መስጠትም ከነበረበት መስጠት የነበረበት አዳም ነው። ታውቃላችሁ አይደል?
መስጠት የነበረበት እሱ ነው። ግን እዛ ጋር ቦታ ሲቀያየር እናያለን። ስለዚህ አሁን ቦታ የሚቀያየር ነገር የለም ይልና መዳንን እያወራ እንዳልሆነ አዲስ ኪዳን ላይ አውቄ ነው እያሰፋ ያለሁት በደንብ እንድትይዙት ማለት ነው። መዳንን እያወራ እንዳልሆነ የምታውቁበት አንዱ ምክንያት ምንድን ነው የሚለው? በፍቅር፣ በጭምተኝነት፣ ራስን በመግዛት አይደለ ጸንታ ብትኖር በእነዚህ በመውለድ ትድናለች ነው የሚለው። ጥያቄው ጸንቶ መኖር፣ በእነዚህ ነገሮች ጸንቶ መኖር የሚል ነው አይደለ? ከፊት ለፊት የጠቀሳቸው በእነዚህ ነገሮች ትኑር ብሎ የጠቀሳቸው ነገሮች ሌላ ቦታ ላይ ተጠቅሰዋል። By the way ሌላ ቦታ ላይ ተጠቅሷል። ገላትያ ላይ ጠቅሷል ጳውሎስ። ፍቅር አይደል፣ ጭምተኝነት፣ ራስን መግዛት ተጠቅሷል አይደል? ገላትያ ላይ የምን ፍሬ ተብሎ? የመንፈስ ቅዱስ። ስለዚህ እቺ ሴት መንፈስ ቅዱስ already አላት ማለት ነው። በዛ ላይ ጸንታ ትኑር ነው እያለ ያለው፣ right? Already መንፈስ ቅዱስ አላት፣ የዳነች ናት። Okay። ስለዚህ ሌላ የምታገኘውን መዳን አይደለም። በቃ እዛ ጋር ስትወልድ yes በቃ አለቀ፣ አሁን ዳነች የሚል ነገር አይደለም እየተወራ ያለው። ስለዚህ ምን እያለ ነው ሲባል ሔዋን authority በመውሰድ ቦታ በመቀያየር እዛ ጋር ጥፋት አምጥታለች። ከላይ ቁጥር ላይ I think ቁጥር 12 or 11 ምናምን አካባቢ ላይ የሚለው ምንድን ነው? እሷ ናት የሳተችው፣ የተላለፈችው እሷ ናት አይደለ? አሁንስ አሁን ፊት ፊት አትሁኚ፣ ተይው እሱን፣ right? ቅጣቱን ታስታውሻለሽ ወይ? እዛ ጋር ያለው ስለ ልጆች ነው አይደለ ተብሎ የተነገረው? አዎ፣ እዛ ጋር ጥፋት አጥፍታ ምጧ በዝቷል። Then ኃጢአተኛ ልጆች ወደዚህ ዓለም እንዲመጡ አድርጋለች። Original sin የምንለው ማለት ነው። በበደል ያሉ እንዲመጡ አድርጋለች። በአዲስ ኪዳን ደግሞ በዚህ በመንፈስ ፍሬ ውስጥ የምትገኙ ሴቶች godly የሆኑ ልጆችን በመውለድ፣ ለእግዚአብሔር መንግስት የሚሆኑትን በማሳደግ፣ በዛ ውስጥ ጸንቶ በመኖር final salvation ላይ ትደርሳላችሁ። ወደ መጨረሻው መዳን ትደርሳላችሁ። ስለዚህ እግዚአብሔር የሰጣችሁን ያንን responsibility ተወጡ። ማስተማር የሚለውን ሌሎቹ ያስተምሩ። እናንተስ ለእግዚአብሔር ቤት ለእግዚአብሔር መንግስት የሚሆኑ ልጆችን ኮትኩታችሁ አሳድጉ። በምን? በፍቅር። በምን? ራስን በመግዛት። በምን? በጭምተኝነት። በምን? በተዘረዘሩት፣ እዛ exactly በተዘረዘሩት ውስጥ መንፈስ ቅዱስ ፍሬ ተብሎ በሚጠቀሱት በእነሱ አድርጋችሁ ልጆችን አሳድጉ ነው። That's the point, that's the point እንጂ አዲስ መዳን ማግኘት አይደለም። በቃ መዳን ትድናለች future ስለሆነ እየተወራ ያለው፣ future ተደርጎም ደግሞ አዲስ ኪዳናችን ደጋግሞ አውርቷል መዳን አይደለ? በመጨረሻም ሊገለጥ ላለው መዳን በእግዚአብሔር ኃይል ለተጠበቃችሁ ይላል። ስለዚህ በመጨረሻ ሊገለጥ ላለው በመጨረሻው ሊገለጥ ስላለው መዳን ነው እያወራ ያለው። በዚህ መዳን ውስጥ ግን godly የሆኑ children፣ ቅዱሳን የሆኑ፣ እግዚአብሔርን የሚፈሩ፣ ለእግዚአብሔር መንግስት የሚበዙ፣ okay፣ ልጆችን ትኮትኩት፣ ታሳድግ፣ nurture ታርግ፣ okay፣ nurture ታድርግ የሚል ሀሳብ ነው ያለው ነው። ስለዚህ ያ በጣም ትልቅ dignity ነው እዛ ቦታ ላይ እየሰጠ ያለው፣ በጣም ትልቅ ክብር ነው እየሰጠ ያለው። እግዚአብሔር ለዚህ ያብቃን እንግዲህ yeah።
አማኒ it's በጣም powerful እና ደግሜ ሁላ ሰማዋለሁ እንትን ብዬ እና እኔ በጣም ነው clear የሆነልኝ። ምናልባት ግን አንዳንዴ ሰዎች እንዲረዱት የመጀመሪያው ነገር ስብከትና አሁን ማስተማርና ለምሳሌ ሴት ልጅ ወንጌል መመስከር ትችላለች። የመጀመሪያም መነሳቱን የተናገረችው እሱ ነው። So ሁለቱን ልዩነቱንና ሁለተኛው ደግሞ ምንድን ነው፣ ሰዎች አሁን ሴቶች አንዳንድ እህቶች ማለት ይህን የተረዱ ሰዎች understand ያደርጉታል። ወንዱም የራሱ role አለው፣ ሴቷም የራሱ role አለው ብለው understand የሚያደርገዋል። ሌላኛው side ደግሞ የሆነ የበታችነት ስሜት፣ የሆነ ዝቅ የተደረገች አይነት ምናምን ነገር የሚያስቡ አሉና አእምሯቸው ውስጥ እንደዛ ለሚያስቡ ሰዎች አንተ እንዴት ታብራራላቸዋለህ? የመጀመሪያው ይሄን ንገረኝና ከዛ ስብከትና ማስተማርና ወንጌል መመስከር ልዩነቱ።
Yeah፣ ይሄ በታችነት አይደለም። By the way በታችነት ከሆነ በታች የሚሆነው ኢየሱስ ነው የሚሆነው። ምክንያቱም ያን ነገር አገናኝቶ ያወራበት መስመር እሱን የበታች ያደርገዋል ነው የሚሆነው። እንዳልሆነ ላሳያችሁ። ለምሳሌ እንዲህ ነው ያለው አይደለ? የ marriage structure ን ሲያወራ ማለት ነው፣ የ family structure ን ሲያወራ የሴት ራስ ወንድ ነው አይደለ? ወይም የሚስት ራስ ባል ነው። የሴት አይደለም፣ by the way ተሳስቼ ነው። የሴት የወንድ አይደለም የሚለው፣ የሚስት የባል ነው የሚለው። እና ባል ነው ይልና የባልም ራስ ወይም የወንድም ራስ፣ ያው ባል የሚሆነው ወንድ ስለሆነ ማለት ነው። የወንድም ራስ ደግሞ ማን ነው? ክርስቶስ ነው ይልና አቆመ እዛ ጋር። የክርስቶስ ራስ ደግሞ አብ ነው። በዚህ ራስነት ምክንያት ነው ወይም በዚህ order ምክንያት ነው ማስተማር የሚለው ነገር እንደዛ መከፋፈል ያለበት ከተባለ then ይሄ ማነስን የሚያሳይ ከሆነ እንግዲህ ወልድ ያንሳል ከአብ ይሆናል። You see፣ ማነስን የሚያመለክት ከሆነ ግን አብና ወልድ መንፈስ ቅዱስ በ essence አይደለ፣ በባህሪ በማንነታቸው አንድ ነው ነው አይደለ የምንለው። ስለዚህ ሴትና ወንድ በ dignity፣ በክብር፣ በ glory አንድ ናቸው፣ አንድ ናቸው። አይደለም በሴትና በወንድ በእኛ መካከል functional የሆነ ልዩነት ኖሮ በአብና በወልድ መካከልም አለ። በአብና በወልድ መካከል አለ። ያ functional የሆነ ልዩነት መኖሩ አንዱን ከአንዱ አያሳንስም፣ አንዱን ከአንዱ አያስበልጥም፣ አያስበልጥም። ለምሳሌ የሞተው ኢየሱስ ነው። ስለዚህ በስጋ ተገልጦ ያንን ህመም ችሎ ያለፈው ኢየሱስ ስለሆነ ከአብ ይበልጣል? አይበልጥም። Right? Then ያንን የሞቱን ስራ ደግሞ በአማኞች ህይወት ውስጥ፣ የሞቱን ጥቅም ደግሞ በአማኞች ህይወት ውስጥ apply የሚያደርገው መንፈስ ቅዱስ ነው። ስለዚህ ያንን በማደል፣ ስጦታዎችን በመስጠት፣ በማጽናናት፣ ወደ ልጁ መልክ እንድናድግ በማድረግ ውስጥ ደግሞ ስራ እየሰራ ያለው መንፈስ ቅዱስ ስለሆነ ከወልድ ያንሳል? አያንስም። You see? ስለዚህ functional subordination doesn't prove that በ essence አንዱ ከአንዱ ይበልጣል የሚል ነገር፣ የስራ ክፍፍል አንዱ ከአንዱ ይበልጣል የሚል ነገርን አያሳይም። ብዙ ጊዜ የምንጠቀመው analogy አለ። አንተ እኔን፣ I think በእድሜም በልጣለሁ ይመስለኛል። አንተ እኔን ለምሳሌ አማን ይችን ነገር ይዘና ብትለኝ ታዝዤ ባመጣልህ ከአንተ በክብር በልጣለሁ በክብር አንሳለሁ ማለት አይደለም። By the way፣ ወይም ሰውነቴ ይቀራል ማለት አይደለም። አይቀርም። በቃ መታዘዜን ብቻ ነው የሚያሳየው እንጂ አንተ ከኔ መብለጥህን አይደለም የሚያሳየው። ወልድ በአብ ተልኮ ነው የመጣው። ስለዚህ አብ ይበልጠዋል ማለት ነው ወልድን ተልኮ ስለመጣ። መንፈስ ቅዱስ በአብና በወልድ ነው ተልኮ የመጣው። ስለዚህ መንፈስ ቅዱስ ከአብና ከወልድ ያንሳል ማለት ነው። You see? ስለዚህ የ functional subordination፣ functional ልዩነቶች እነዚህ በስራ የተለያየ መሆኑ ላኪውን ከተላኪው አያሳንሰውም፣ አያስበልጠውም። ስለዚህ የምትማረውን ከአስተማሪው አያሳንሳትም ነው። That's the point። አያሳንሳትም። በቃ ቤቱ ስርዓት ይኑረው ነው ያለው ኢየሱስ። ቤቱ ስርዓት order ይኑረው፣ በዚህ መልክ እንዲሆን ፈልጌያለሁ ነው ያለው እንጂ እሷ እንዳታስተምር መከልከሏ የሆነ የአእምሮ ውስንነት እንዳለባት አያሳይም። እኔ ሴት አስተማሪዎች አሁን theology school የሚያስተምሩኝ አሉ፣ በጣም genius genius የሆኑ የሚያስተምሩ። ነገር ግን የተከለከለው ምንድነው ሲባል እዛው አንደኛ ጢሞቴዎስ አሁን ምዕራፍ 2ን እኮ ሙሉ ካየ በምትሰባሰቡበት ጊዜ የሚል አውድ ነው ያለው። የእሁድ ስብሰባ፣ በጉባኤ መካከል መገናኘት ምናምን ነው እያወራ ያለው። ወንዶች የተቀደሱ እጆቻቸውን እያነሱ ይላል ከላይ ቁጥር 6 5 አካባቢ እንደዛ ነው የሚለው። ከዛስ quarrel ሳያረጉ፣ ሳይነጫነጩ፣ ሳይጮሁ ነው ማድረግ ያለባቸው። የሚጮሁ የሚቆጡ ምናምን አይነት ከሆኑስ እጆችን እያነሳ መጸለይም አትችልም መምራትም አትችልም ነው እያለ ያለው። By the way እየከለከለው ነው ያለው። ስለዚህ ወንዱ ላይ ራሱ ስልጣን ኖሮት እየተናገረ ያለው ማን ነው? ኢየሱስ ክርስቶስ ነው የሚሆነው ማለት ነው። የምትቆጣ፣ quarrel የምታረግ ከሆነ፣ አመፀኛ አይነት ባህሪ ምናምን ካለ የተቀደሱ እጆቻችሁን እያነሳችሁ ጸልዩ ብያችሁ አልነበረ? እንዳትጸልዩ፣ እሺ፣ እንዳትጸልዩ ይከለከላል ወንዱም ማለት ነው እዛ ጋር። ስለዚህ የ superiority እና inferiority ጉዳይ አይደለም እዛ ጋር ያለው፣ የ inferiority እና የ superiority ጉዳይ አይደለም። Yeah፣ አንዷ የነካሃት preaching የሚለው I think they can preach፣ እሱን አምናለሁ እኔ። Preach ማድረግ አልተከለከለም። መቅደላዊት ማርያምም mention የምትደረግበት፣ ትንሣኤውን የተናገረችበት፣ ሌሎች ክፍሎችም አሉ። እንደዚህ ከ preach ከማድረግ አንጻር የተያያዘ Preach ማድረጉ አልተከለከለም፣ ግን ቦታው ይወስናል ነው። የተከለከለው teach ማድረግ ነው፣ ማስተማር ነው። Okay, then ቦታው ነው የተነገረን። ምን በምትሰባሰቡበት ጊዜ በህብረት መካከል። Even ትንቢትን መናገር ተብሎ በተነገረበት አንደኛ ቆሮንቶስ አውድ ውስጥ ምን የሚል ነው የተነገረው ሲባል even under ይሄ ምንድን ነው subjection ወይም ከስልጣን በታች እንደሆነች፣ ስልጣን የሚለውን አሁን አንደኛ ጢሞቴዎስ ምዕራፍ 2 ላይ ከስልጣን በታች የሚለው አስተማሪ እዛ ቦታ ላይ እንዳለ ማሳየት በሚለው መያዝ እንችላለን። ከዛ አስተማሪ government በታች እንደሆነች፣ አገዛዝ በታች እንደሆነች፣ order እዛ ጋር እንዳለ ለማሳየት ምን ታርግ ነው የተባለው? Even ትንቢትን ስትናገር ፀጉሯን ትሸፍን፣ right። ስለዚህ order ኡ እንደዛ ነው፣ በዛ መልክ ይቀመጥ የሚል ነው። ስለዚህ preaching ላይ yes፣ ቦታው የት ነው? ውጪ ውጪ። ምክንያቱም መገናኛ ላይ ወጥታ እየሰበከች እያለች church ውስጥ አይደለም እየሰበከች ያለችው። መንገድ ላይ ወጥታ ስትመሰክር church ውስጥ አይደለም እየተደረገ ያለው። ስለዚህ can you imagine that አስተማሪው መጥቶ የሚያሳድገውን ልጅ አድና ማምጣት ትችላለች። That's privilege። በቃ ያኛው ነው የተከለከለው፣ ያኛውን በቃ ተዉት ነው የተባለው። መመስከር ህዝብ ፊት እኔ አንድ ድሮ ነው፣ ድሮ በጣም ድሮ ነው እና አገልግሎት ከለከሉኝ አለ አንዱ። Church መድረክ ላይ መውጣት ይፈልጋል በጣም እና ከለከሉኝ አገልግሎት አለ። የት እንዳነበብኩት አላቅም። ለእንደዚህ አይነት ጥያቄ የሆነ መልስ ማቃት መልስ አለች እና ከኔ አይደለም የመለስኩት፣ የሆነ ካነበብኩት ነገር ነው። እና ምንድን ነው ያልኩት? ህዝብ ከለከሉ፣ መድረክ ከለከሉ፣ ቆመ እንዳሰብ ና እንውጣ አልኩት። ወዴት አለ። ና ህዝብ የሚበዛበት ቦታ እንውጣና ትሰብካለህ። እንደውም ከአንተ ጉባኤ የሚበልጥ ህዝብ ልታገኝ ትችላለህ እዛ ቦታ ላይ። አንተ ካለህበት ህብረት የሚበልጥ ህዝብ እግዚአብሔር እዛ ጋር ሊሰጥ ይችላል። ምናልባት እዛ ቅዱሳን ነው የሚሰባሰቡት፣ የዳኑ ሰዎች ናቸው የሚሰባሰቡት። ውጭ ላይስ ነፍሳትን ጭምር ይሰጥሃል፣ አክሊል የሚሆኑህን ይሰጥሃል። አየህ የተሻለ ነው ማለት ነው። ስለዚህ ለምን አንወጣም? ከፈለክ እንውጣና እንመስክር ምናምን አልኩት ማለት ነው። እና preach ማድረግ ይችላሉ፣ ወንጌልን መመስከር ይችላሉ። ማስተማር በሚለው ደግሞ ሴቶችን ማስተማር ይችላሉ፣ ቲቶ ላይ እንዳለው ማለት ነው። እና 1000 ሴቶች በተሰበሰቡበት ጉባኤ አንዲት ሴት ቆማ ማስተማር ትችላለች church ውስጥ፣ ችግር የለውም። ወንዶች ግን እንዳይኖሩ እዛ ቦታ ላይ፣ structure ኡ እንደዛ ስለሆነ በቃ ወንዶች ግን እንዳይኖሩ ጉባኤው መካከል ላይ። ለምን ሲባል structure መዛነፍ ነው የሚታየው እዛ ጋር። እንደዛ እሷ ቆማ ምሰብክ ከሆነ ስልጣን የሚባለው ነገር ቅይሮች ነው የሚፈጠረው። በአዳምና በሔዋን ላይ ተክሎ ያሳየው ምሳሌ ማለት ነው። በአጭሩ እንትኑ apple እያሉ ስለነገሩን እንግዲህ ፍሬውን እንደ መስጠት በለው፣ ፍሬውን እንደ መስጠት ነው። ቦታ መቀያየር ነው የሚሆነው። እሱ እንዳይሆን ነው የተከለከለው። ስለዚህ መስበክ ትችላላችሁ። አብረን ወጥተን እንሰብካለን። ነፍሳትን ማጥመድ እንችላለን። ግን ያንን አምጥቶ nurture ማድረጉ ላይ I think Bible የሚከለክል ይመስለኛል እዛ ጋር። ያው ሌሎቹ view ዎች እንዳሉ ሆኖ ማለት ነው። አውቃቸዋለሁ ምን እንዳሉ፣ ግን historically የሚታመን የነበረው ይሄ ነው። በቤተክርስቲያን ታሪክ ውስጥ የአሜሪካን ዴሞክራሲ ከመምጣቱ በፊት ያለው structure ይሄ ነው። By the way አታገኝም። በታሪክ በ2000 ዓመት ታሪክ ውስጥ ይሄኛው አሁን ያወራነው ነገር ሲቀያየር አታገኝም። የለም። አሁን አሜሪካን ዴሞክራሲ ነው እንዴ መብቴ ነው ምናምን ተብሎ የመጣው አሁን ነው። So yeah, you can preach outside of church, you can preach and ነፍሳትን እናመጣለን። ነገር ግን በተለይ መሰባሰብ የቅዱሳን ህብረት ተብሎ በተጠራበት ሁላችን የምንገናኝበት በጌታ ቀን በተባለው ላይ መጽሐፍ ቅዱስ የሚከለክል ይመስለኛል። Yep.
ጌታ ይባርክ አማኒ። ቸርነት ሰላም ብያለሁ። እኔ እንደዚህ clear ሆኖልኝ አያውቅም። I think በተለይ መጨረሻ ላይ mention ያደረገው አባቶች ማያውቁት ከሆነ የዛሬ 2000 ዓመት በቅርብ ጊዜ የመጣ ከሆነ yeah, so እግዚአብሔር በሰጠን መሄዱ እሺ ብሎ መታዘዙ የሚያምረውም እንደዛ ነው እና ለጌታ ቃል ደግሞ ያው እንገዛል እና አማኒ በጣም ጌታ ይባርክ። በጣም wonderful። ምናልባት አማኔ ናውዴ የሆነ ነገር የምትሉት አለ እዚህ ላይ?
መሀል ላይ ነው የሰማሁት እና ያው ግልጽ ነው። ሁሌ ፖል ከፖል ጋር የምናወራበት ርዕስ ነው እና በጣም ግልጽ ነው አማን ያለው ነገር። እና ያው በ18ኛው ክፍለ ዘመን ነው አይደለ የመጀመሪያዋ ፓስተር ተብላ የመጣችውን ሴት ያገኘ ነው እና አባቶችም ብዙ የሚያውቁት አያውቁትም እንጂ ምንም ብዙ ሳይሆን አያውቁትም ትምህርቱን። እና ግልጽ ነው አማኒሻ። ግን I don't know ፖል ትፈቅድልኝ ከሆነ ሌላ ጥያቄ ነበረኝ ከዚህ ውጭ የሆነ፣ ግን በዚህ ርዕስ ላይ ምናልባት አማን apologetics ሀሳብ መስጠት ከፈለገ እሱ ይቅደመኝ እና እኔ ሌላ ጥያቄ የሚመቸው ከሆነ ለአማን ጥያቄ ነበረኝ።
እሺ ነው። I think በደንብ ላልሰማችሁ ምናልባት ከቻልኩኝ ቆርጬ post ም ላደርግላችሁ እችላለሁ። ቅድም የተናገረው የሚገርም ነገር አለ እና ዩቲዩብ ላይም ማድረግ ይቻላል እና በጣም እያንዳንዱን ፈቶ ነው በጣም ያወራው እና ጌታ ይባረክ፣ ክብር ለኢየሱስ ይሁን። አማንዬ የምትለው አለ? አማን ሻሎም mic ከፍተህ።
Yeah፣ አይ እንትን ዩቲዩብ ላይ አስቀምጥላቸው or post ላቸው። ናኦዴን ቀጥል አለው ልለው ነው።
Okay፣ እሺ። አማንዬ አማን apology የምትለው ከሌለ እንቀጥል። እሺ post አደርጋለሁ።
ጥያቄ ምን መሰለ አማን፣ መጽሐፍ ቅዱስ ላይ ማለት ነው ቀደሙት አባቶችም እውነተኛ አምላክ ተብሎ ሲነገር እንግዲህ ስለ ኡሲያ ወይም ስለ essence አይደለም አባቶች የሚያወሩትና ስለ person ኡ ነው የሚነገረው። የ Nicene Creed ንም ስንጀምር ይሄ ሁሉን በሚችል ሰማይና ምድርን የሚታየውና የማይታየውን በፈጠረ በአንድ አምላክ እግዚአብሔር አብ እናምናለን ይላሉ። Which is ትክክል ብዬ አምናለሁ። እና ዮሐንስ ወንጌል ምዕራፍ 17 ቁጥር 3ም ጌታ የጸለየውን ጸሎት እውነተኛ አምላክ ሲል ስለ person ኡ ስለ እግዚአብሔር አብ ነው እየተነገረ ያለው። ያ ማለት ግን ጌታችን እውነተኛ አምላክ አይደለም ማለት አይደለም አይደለ? በአንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ እውነተኛ አምላክም እንደሆነ ይናገራል። እና የእኔ ጥያቄ ምንድን ነው? በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ያለው ጥቅስ ማለት ነው፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ አለ ሲል እዛ ጋር አንድ እግዚአብሔር የተባለው ስለ essence ነው የሚያወራው ወይስ እንደ ዮሐንስ 17ቱ ስለ person ኡ ነው የሚያወራው? ስመለከተው ስለ Trinity ወይም ደግሞ ስለ essence ነው የሚያወራው እና በእሱ ላይ የሆነ ሀሳብ እንድሰጠኝ ፈልጌ የነበረ ጥያቄ ግልጽ ከሆነ broski።
Yeah፣ ግልጽ ነው። ልክ ነህ እንዳልከው ነው። አንዱ ላይ person ኡ ነው address የሚያደርገው። ለምሳሌ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ አንድ አምላክ አብ አለን ይላል አይደለ? አማልክት የሚባሉ ምንም ቢኖሩ then ለእኛ ግን አንድ አምላክ አብ አለን ይላል። So Nicene Creed ኡም yes እሱን ነው attribute አድርጎ የሚናገረው። እና ምን አይነት Trinity አለ መሰለ Trinity ን explain የሚደረግበት which is ሁለቱም እኔ የሚካሄድበት መንገድ biblical የሆነውን ያንን aspect ያዛንፈዋል ብዬ አላስብም። አብ እውነተኛ አምላክ ነው። አንደኛ ምንድነው ዮሐንስ ወንጌል ምዕራፍ 17 ላይ እንደጠቀስከው እውነተኛ አምላክ ነው። Then አሁን explanation ኑ የዛን ዘመን በተለይ Nicene Creed አካባቢ የነበረው explanation ማለት ነው። መጽሐፍ ቅዱስንም በስርዓቱ ተረድቶታል ብዬ የማስብበት አብ እውነተኛ አምላክ ይሆንና ከዛ creed ኡን አይተው ከሆነ ከእውነተኛ አምላክ የተገኘ እውነተኛ አምላክ አይደለም የሚለው፣ ከብርሃን የተገኘ ብርሃን ይላል። አሁን የተገኘ የምትለው ቃል የሆነ መቀዳደምን ጊዜን ምናምን ምናምን የሚያመለክት የሚመስላችሁ ሰዎች እንደዛ አይደለም። Canon ኦች አሉ። የኒቂያ canon ማለት እንትኑን ብቻ ወስነው ይችን 16 17 መስመር የምትሆነዋን አውርቶ ተለያዩ የሚባል ነገር አይደለም ያለው። By the way እንደዛ አይደለም አለ። Detail ኦቹ ውስጥ የተወሩ አሉ። ሌሎች creed ኦቹን ስታዩ ማለት ነው። ሌሎቹም creed ኦች እንደዛው የኤፌሶኑም አለው የኬልቄዶኑም አለው እና እዛ ላይ ስታዩ የተገኘ ሲባል አልነበረም አይደለም እያሉ ያሉት፣ አልነበረም ሳይሆን እያሉ ያሉት የወረሰ እንደማለት ነው። ያለው እንደማለት ነው። ያለው ምን ማለት ነው ያ ሲባል ለምሳሌ እኔ የአባቴ ዲኤንኤ አለኝ ነው አይደለ? ያ ከአባቴ ዲኤንኤ ነው የተገኘሁት እንደማለት ነው። So አባቴና እኔ በ essence አንበላለጥም፣ አንተናነስም። በጊዜ ይቀድመኛል፣ በሰውኛ ስናወራ በጊዜ ይቀድመኛል። ግን የእሱ ዲኤንኤ እኔ ጋር መኖሩ እሱን አያስበልጠውም። ግን ምን ያደርገናል ሲባል አንድ ያደርገናል ነው። ስለዚህ ከአምላክ የተገኘ አምላክ ሲሉ አብን በምን sense ነው የሚያስቡት? Source በሚል sense ያስቡና ነው እውነተኛ አምላክ የሚለውን የሚያስቀምጡት። አብን በእውነተኛ አምላክ address ለማድረግ በጣም strictly ያንን የሚወስዱበት ምክንያት ደግሞ ወልድን እውነተኛ አምላክ እንደሆነ ለማሳየት ነው። By the way ወልድን ለማስወጣት አይደለም። አብ ላይ ሀሳቡ concentrate ሲደረግ ልጁ የሆሞሲዮስ የሚለው ማለት ነው ተመሳሳይ የሆነ essence አለው የሚለውን ለማሳየት ነው። አብ እውነተኛ አምላክ ነው አይደል? He is the only true God ይባልና በቃ ስለዚህ መንፈስ ቅዱስና ወልድን እናስወጣቸው ሳይሆን then ከእውነተኛ አምላክ ጋር በ essence share የሚያደርጉ ወይም old እንትኑን ቃሉን እንጠቀምና የተገኘ፣ ከእውነተኛው አምላክ የተገኘ፣ ከዛስ እውነተኛ አምላክ። በአጭሩ person በሆነ way ወይ personal በሆነ way አብን በዛ መልክ address ማድረጉ Trinity ን በደንብ develop ለማድረግ ይመቻል ነው። ለምን ሲባል independent የሆኑ ወይም ራሳቸውን የቻሉ essence ኦች አይደሉም። የተለያዩ አይነት ማንነት ያላቸው አካላት አይደሉም። ይሄ አብ እውነተኛ አምላክ ነው አይደለ? አዎ፣ ከሱ እውነተኛ አምላክ ነው የተገኘው። ማን? ኢየሱስ ክርስቶስ የተገኘው የሚለውን ያዙት። Share ማድረግ፣ essence ን share ማድረግ የሚለውን ነው ያብራሩት። መልሶ ሲያብራሩ መቀዳደምን አይደለም። ለዛ ነው እዛ ላይ አይታችሁ ከሆነ አሁንም ጉባኤው ላይ በተወለደ ምን ባላለ ባልተፈጠረ ይላሉ ማለት ነው። ስለዚህ የተገኘ የተወለደ ሲባል ሁለቱም ቃላት የሆነ መቀዳደምና መከታተል ያለው ይመስላሉ። ግን ያንን መልሶ ሲይዙት ምን ይላሉ ደግሞ? No, no, በተፈጠረ ማለት አይደለም። ደግሞ no, no, በተፈጠረ ማለት አይደለም። ደግሞ no, no, በተፈጠረ ማለት አይደለም፣ አንዱ ጋር አለ በማለት ነው ብሎ መልሶ አብራርተዋል። መልሶ አብራርተዋል። ስለዚህ ምን እያረጉት ነው ያለው ሲባል፣ ምን እያረጉ ነው ያለው ሲባል አብ እውነተኛ አምላክ ነው። Then እሱን እንደ source ያስቀምጡትና ይሄ እውነተኛ አምላክ ሌላ አምላክ የሌለ ማለት አቻ የሆነ essence ኡ ሌላ የሆነ፣ አቻ ሆኖ essence ኡ ሌላ የሆነ። ለምሳሌ እውነተኛ አምላክ አብ አለን ተባለ፣ ወይም እውነተኛ አምላክ የሆንክና የዘላለም ሕይወት በላከው በኢየሱስ ክርስቶስ ማመን ነው። አንደኛ ማነው ዮሐንስ ወንጌል ምዕራፍ 17 3 ላይ ያለው ማለት ነው። Then እውነተኛ አምላክ አብ ይሆንና ውሸታምም ይሁን ውሸተኛ አምላክም ይሁን ወይም ሌላ እውነተኛ አምላክ ግን ከአብ ጋር እኩል የሆነ then ሌላ essence ያለው፣ እባክህ እኔ አላቅም፣ ያው አንተም ዘላለማዊ ነህ እኔም ዘላለማዊ ነኝ፣ እኔ በዛ ጋር በኩል ነው አመጣጤ፣ አንተ ደግሞ በዚህ በኩል ነው አመጣጤ የሚል አይነት አቻ የሚገፋፋ ማለት ነው። በሱ መልክ አይደለም፣ በቃ ማንም የለም። You see? እሱ ለአብ ይሰጣል ማለት ነው። ማንም የለም። በቃ እውነተኛ አምላክ source የሆነ ምንም አቻ የሚገፋፋው የሚቀናቀነው የሌለ በ essence ደረጃ በአምላክነት ደረጃ ማንም ሊደራደረው ሊጋፋው ሊለካካው የሚችለው የሌለ የሚለው ለአብ የሚሰጥበት ምክንያት ያ essence ለልጁ አለው፣ ከሱ የተለየ አይደለም። ይሄ ብቸኛ ያልነው አለ አይደለ? አዎ። የሁሉ ምንጭ ያልነው አለ አይደለ? ያልነው አለ አይደለ? አዎ። ከሱ ነው ይሄ የተገኘው or ከሱ ነው የሚጋራው። Okay፣ ባህሪው የሱ ነው። By the way አሪዮስ ያመጣውን claim የምታስታውሱ ከሆነ the same essence እና I think the same kind ሳይሆን ምን የሚል መሰል ያመጣው የሚመስል፣ አዎ እሱን የሚመስል ነው እንጂ እሱን ያልሆነ የሚል አይነት ምርጫ ነው እንትና ያመጣው፣ አሪዮስ ያመጣው። ይመስላል ልንለው እንችላለን። Demigod ማለት ነው፣ መለስተኛ God ሊመስል ይችላል ብለን ልንል እንችላለን። ግን አንድ አይነት የሆነ essence አንልም አለ ማለት ነው። የዛኔ ነው አትናቴዎስ የተነሳው። No, ሆሞሲዮስ ነው፣ the same essence ነው። ከማን? እውነተኛ አምላክ ሆኖ ከአብ። ስለዚህ ምንም ነገር ነጥለን በተለይ እውነተኛ አምላክ ብቸኛ አምላክ የሚል ለአብ ስንሰጥ የወልድን ነው የሚነግረን። ለአብ ስንሰጥ የመንፈስ ቅዱስ ነው የሚነግረን። ለምን? ከዛ ከእውነተኛው ጋር ባህሪያቸው አንድ ነው፣ essence ኣቸው አንድ ነው የሚለውን ለማጠንከር ስለሆነ እየተናገሩ የነበሩት። Okay፣ የሚመስል የሚለውን አረ የሚመስል የሚባል ነገር የለም የሆነ ቃላት ላይ ራሱ በዛ መልክ ነው ሲፋለሙ የነበሩት ማለት ነው። የአንድ ቃል ልዩነት ናት by the way ሲጠቀም እንትን ቃላቱን እየቀያየረች የነበረችው ማለት ነው።
ሆሞ ኡሲዮስ እና ሆሞሲዮስ የምትል የሆነ U ምናምን ትጎላለች መሀል ላይ ማለት ነው። አሪዮስ ያችኛዋን ይላል፣ አትናቴዎስ ደግሞ ይችኛዋን ይላል ማለት ነው። ለምንድነው ይችኛዋ የተባለችው ሲባል፣ አዎ እውነተኛ አምላክ ብቸኛው አምላክ እሱ ነው፣ የእሱ የባህሪ ልጁ ደግሞ ከሱ ያነሰ ነገር የለውም። Okay፣ ያነሰ ነገር የለውም፣ አንድ ነው። ይመስላል እንበለው ሲባል አይ ይመስላል ሳይሆን አንድ ነው። ስለዚህ yes፣ አንደኛ ቆሮንቶስ 8 እሷን ነገር I think ቢጨምር አሪፍ ይመስለኛል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 is የብሉይ ኪዳኑ ዘዳግም 6:4 ነው። By the way የብሉይ ኪዳኑ ዘዳግም 6:4 ማለት የአዲስ ኪዳኑ አንደኛ ቆሮንቶስ 8:6 ነው። Scholar ኦች በጣም የሚደንቅ አይነት ነገር ያወራሉ እዛ ክፍል ላይ፣ የመጽሐፍ ቅዱስ ሊቃውንት ማለት ነው። ሄዳችሁ አሁን ዘዳግም 6ን እስራኤል ሆይ ስማ፣ ጌታ አምላካችን አንድ እግዚአብሔር ነው፣ or እግዚአብሔር አንድ ጌታ ነው፣ አንድ ነው የሚል አይነት ነገር ይናገራል አይደለ? እዚህ ጋር ሼማው ሼማ እስራኤል ተብሎ የተነገረው፣ እስራኤል ሆይ ስማ ተብሎ የተነገረው then እዛኛው creed ውስጥ ነው አብንና ወልድን ያስገባው by the way አንደኛ ቆሮንቶስ ምዕራፍ 8:6 ላይ ማለት ነው። ሄዳችሁ በዕብራይስጥም በሉት ያው በእንግሊዝኛውም ብታዩት ሁለት የተለያዩ ቃላትን ስለሚጠቀም ማለት ነው። ያህዌንና ኤሎሂምን ነው የሚጠቀመው። ማን ነው? አዶናይን ነው የሚጠቀመው። ያህዌ ኤሎሂኑ አይደለ? ያህዌንና ኤሎሂምን ነው የሚጠቀመው። ማን ነው? አዶናይን ነው የሚጠቀመው። ሁለት ቃላትን ነው የተጠቀመው። ለማን? ለአንዱ እግዚአብሔር ማለት ነው። ዘዳግም 6:4 ላይ ሙሴ ሲጽፍ፣ እዚህኛው ቦታ ላይ ደግሞ ሁለት person ኦችን ተጠቅሞ ነው ያወራው ሲያወራ፣ ሁለት person ኦችን ተጠቅሞ ነው ሲያወራ ያወራው። እንደውም አንዳንድ የ rabbinical tradition ውስጥ ያሉ ፍቺዎችን ሄዳችሁ ብታዩ የረቢዎቻቸው ማለት ነው፣ ታርጉም የሚባሉ አሉ፣ የአይሁድ ጽሁፎች ማለት ነው። ብሉይ ኪዳኑን ተርጉሞ የሚያዩበት እዛ ላይ ሄዳችሁ አንዳንድ የጥንት የአይሁድ ረቢዎችንና ትርጉሞቻቸውን ብታዩ surprised ነው የምትሆኑት። የሚፈቱበት መንገድ ማለት ነው። የሚፈቱበት መንገድ even የዘዳግም 6ቱን I think ታርጉም ሞፍቲ መሰለኝ፣ ሞፍቲ፣ ስሙን ልሳሳት እችላለሁ ስለቆየው ማለት ነው። እና እዛ ጋ ምን ብሎ ነው የፈታው? Uniqueness ን ነው እያወራ ያለው እንጂ አንድ ቁጥርነትን አይደለም እያወራ ያለው። እግዚአብሔር አምላክ unique ነው። ምክንያቱም ቀጥሎ የሚያወራው ነገር ምን ስለሆነ፣ የአሕዛብ አማልክት የከበቧችሁ ጣዖታት ምናምን የሚል ነገር ስለሚያወራ እግዚአብሔር አንድ ነው ሲል unique ነው። ከነዛ ጋር አታገናኙ፣ ከነዛ ጋር አታመሳስሉ። በገባችሁበት ምድር የሚገጥሟችሁ እንደዚህ አይነት ነገር አለ። ነገር ግን ሄዳችሁ associate እንዳታደርጉ፣ ይሄኛውን አንድ ነው ወይም unique ነው ይልና guess what፣ እዛ ቦታ ላይ እየተነገረ ያለው ስለ ሜምራ ነው ብሎ ይፈተዋሉ። ሜምራ ማለት ቃል ማለት ነው፣ የእግዚአብሔር ቃል እንደማለት ነው። ስለ ሜምራ ነው። ሜምራን ደግሞ ማን ብሎ ነው የሚፈቱት? The other person by the way፣ ሌላኛው person እያሉ ነው የሚጠሩት። ከያህዌ የሚለይ ግን የያህዌ attribute ያለው የሚናገር act የሚያደርግ። ተመሳሳዩን ፍቺ የት ነው የምታገኙት? በተለይም ዘፍጥረት ምዕራፍ 3 ላይ የእግዚአብሔር ድምፅ በኤደን ገነት ይመላለስ ነበር ነው አይደለም የሚለው? የእግዚአብሔር ድምፅ፣ እግዚአብሔር አይደለም የሚለው። አስተውላችሁ ስሙ። እግዚአብሔር ይመላለስ ነበር አይደለም የሚለው፣ የእግዚአብሔርም ድምፅ በኤደን ገነት ይመላለስ ነበር ነው የሚለው። ስለዚህ ድምፅ የተባለው ቃል የተባለው የሚመላለስ አካል እንደሆነ which is separate እንደሆነ ከያህዌ ያውቃሉ። Okay፣ ያውቃሉ። Then ያንን ምን ብለው ይጠራሉ? The ሜምራ of God ነው፣ የእግዚአብሔር ሜምራ ነው ሲመላለስ የነበረው ብሎ ይፈታሉ። Then እዛ ጋር ዘፍጥረት 3 ላይ ይመላለስ ነበር የተባለውን ቃል ወይም ድምፅ ዘዳግም 6:4 ላይ ይመጡና ስለሱ ነው የተወራው ነው የሚሉት። የጥንት ረቢዎች ነው የምላችሁ፣ የአይሁድ ረቢዎች ማለት ነው። ይሄ second person የሆነ ማለት ነው። ሌላኛ person የሆነው ስለሱ ነው እየተወራ ያለው። እግዚአብሔር በዙፋኑ ላይ ተቀመጠ የሚልበት ቦታ ላይ እንደውም ይሄዱና ሜምራ ዙፋኑ ላይ ተቀምጧል ይላሉ። ያ ሲመላለስ የነበረው ድምፅ ማለት ነው። ስለዚህ በእነሱ አፈታት መሰረት ኤደን ገነት ውስጥ አዳምና ሔዋንን ሊያናግር ይመጣ የነበረው ኢየሱስ ክርስቶስ ይሆናል ማለት ነው። ኢየሱስ ክርስቶስ ነው የሚሆነው። ለዛ ነው አሁን እዚህ ሽማው ላይ ይመጣና ኤሎሂም አለ፣ ኤሎሄኑ የተባለው፣ then ያህዌ አለ። ማን ነው? አዶናይ። ያው አዶናይ እያሉ ነው የሚፈቱት። ያህዌ ነው by the way ስሙ፣ እነሱ ማይጠሩት ስም ማለት ነው። ስለዚህ አዶናይ ተብሎ የተተረጎመው ያኛው ቃል ነው። ዋናው እነሱ ሐሺም የሚሉት ማለት ነው። ያ ስም ብሎ ነው የሚያልፉት። አይጠሩትም፣ ይፈሩታል።
አዶናይ ተብሎ ነው ተተርጉሞ የሚቀመጠው ማለት ነው። ወደ 7000 ምናምን ጊዜ በላይ ብሉይ ኪዳናችን ላይ የገባ ስም ነው እሱ፣ ለአንዱ እግዚአብሔር የተጠቀመው ማለት ነው። Then ለምንድን ነው አዶናይን ወይ ያህዌን ተጠቅሞ then ኤሎሂኑን ኤሎሂምን ለምን አስገባ እዛ ቦታ ላይ? በቃ አዶናይ ብሎ ወይም ያህዌ ብሎ ለምን አልጨረሰም ሲባል there is some kind of personality እዛ ቦታ ላይ ስላለ ነው ብሎ የሚፈቱ የአይሁድ ሊቃውንት አሉ። By the way ለምን በአንዱ ብቻ አላስቀመጠም? ስለዚህ ያህዌ ወይም አዶናይ የተባለው አንዱ person ነው። ኤሎሄኑ የተባለው ወይም ኤሎሂም የተባለው አንዱ ነው። ያህዌ የሚለው አምላክ የሚለው ነው። Okay፣ አምላክ በቃ አንዱ አምላክ የሚለውን ይይዛል። ኤሎሂኑ የሚለው ደግሞ ጌታ የሚለውን ይይዛል። አንድ ጌታ ነው። Right፣ አንድ ጌታ ነው። ስለዚህ አምላክ የሚል ቃል አለ። ዘፍጥረት ምንድን ነው ዘዳግም 6 ላይ አንድ ነው የተባለበት ቦታ ላይ አምላክ የሚል አለ፣ በአዶናይ የገባው። ኤሎሂኑ የሚል አለ፣ ሁለተኛ ስም ማለት ነው። ጌታ ማለት ነው። አንዱ አምላክ ማለት ነው አዶናይ የሚለው ከላይ በአዶናይ የገባው ወይም ያሁ የሚለው፣ ሁለተኛው ኤሎሄኑ የሚለው ደግሞ ጌታ ማለት ነው። አንደኛ ቆሮንቶስ 8:6 ላይ አምላክና ጌታ ብሎ ነው አብና ወልድን ያመጣው by the way። ያ ማለት ዘዳግም 6:4 ላይ አብና ወልድ ነው እየተነገረ ያለው እንደማለት ነው። ጳውሎስ በዛ መንገድ ነው ያመጣው ሲያመጣ። Okay፣ አዶናይ ወይም ያህዌ የተባለው አምላክ ተብሎ የሚተረጎመው፣ then ኤሎሄኑ የተባለው ወይም ጌታ ተብሎ የሚተረጎመውን ደግሞ አንድ ጌታ አለን አለ። አንድ አምላክ አለን አለና አንድ ጌታ አለን አለ። Then ይሄ አንዱ አንዱን mutually exclude ያደርጋል ወይ ብለን በተለይ አንደኛ ቆሮንቶስ 8:6 ላይ መተን ስናይ exclude ያደርገዋል ወይ አንዱ አንዱን? አንድ አምላክ ስላለ ኢየሱስን ያስወጣዋል ወይ? አያስወጣውም። By the way ለምን እንደማያስወጣ ልንገራችሁ። እሺ፣ አንድ አምላክ አብ አለን። ስለዚህ ኢየሱስ አምላክ አይደለም፣ ጌታ ብቻ ነው። አንድ ጌታ ክርስቶስ አለን ይላል። ስለዚህ አብ ጌታ አይደለም ማለት ነው። Right? አንድ አምላክ አብ አለን ስላለ ቀጥሎ የመጣው ጌታ አምላክ ካልሆነ አንድ ጌታ ኢየሱስ አለን ስለተባለ ከላይ አምላክ የተባለው ጌታ አይደለም ማለት ነው። ነገር ግን ኢየሱስ ክርስቶስ አብን address ሲያደርግ ወንጌላት ውስጥ እንዴት ነው ያየነው? አሁንም የሰማይና የምድር ጌታ ሆይ እያለ ነው አይደለ address የሚያደርገው። ስለዚህ አብ ጌታ ነው፣ ወልድም ጌታ ነው። ወልድም ጌታ ነው። Okay፣ መንፈስ ቅዱስም ጌታ ነው። አንደኛ ቆሮንቶስ ላይ እኮ ይናገራል አይደለ? Now the Spirit is the Lord ይላል። የጌታ መንፈስ ባለበት በዚያ አርነት አለ የሚለውን የሚናገርበት ቦታ ላይ አሁን ግን መንፈስ ቅዱስ ጌታ ነው ተብሎ ነው መተርጎም ያለበት። By the way now the Lord is the Spirit is the Lord ነው። Okay፣ መንፈስ ቅዱስ ጌታ ነው እያለ ነው ያለው። ያ ጌታ የሆነው መንፈስ ቅዱስ በተገኘበት በዚያ ምን አለ? አርነት አለ። ስለዚህ ጌታ የሚለው ለመንፈስ ቅዱስ ተነግሮ፣ ጌታ የሚለው ለወልድ ተነግሮ፣ ጌታ የሚለው ለአብ ከተነገረ mutually exclude የሚያደርግ ነገር የለውም። አንድ essence ነው እየተወራ ያለው ማለት ነው። ስለዚህ ዘዳግም 6:4ን በአንደኛ ቆሮንቶስ 8:6 አድርገን መፍታት እንችላለን። እዛ ጋር አዶናይ የተባለው አብ ነው። ኤሎሂኑ የተባለው ኢየሱስ ነው። እዚህ ጋም ደግሞ አምላክ የተባለው አብ ነው። ጌታ ተብሎ ደግሞ የተነገረው ኢየሱስ ክርስቶስ ነው የሚሆነው ማለት ነው። ስለዚህ ጌታም አምላክም still divinity ነው፣ መለኮት ነው እየተወራ ያለው፣ መለኮት ነው እየተወራ ያለው። ለዛ ነው መጽሐፉ ሁለተኛ ቆሮንቶስ 13 ላይ ሲዘጋ የእግዚአብሔር ፍቅር፣ የእግዚአብሔር ጸጋ፣ የኢየሱስ ክርስቶስ ፍቅር፣ የመንፈስ ቅዱስም አንድነት ከሁላችንም ጋር ይሁን አንድ ላይ ጠርቶ doxology ሲያቀርብ እናያለን። Or ምስጋና ሲያቀርብ እናያለን ማለት ነው። ከኛ ጋር ይሁኑ እንደማለት ነው አይደል? ይሁኑ እያለ ነው። የሚለያዩና የተለያዩ ከሆኑ ለምን እንደዛ ማስቀመጥ አስፈለገ ነው። So yes, you are right ናውድ። አንድ አምላክ የሚለው emphasis ኡን እዛ ላይ በደንብ መስጠት፣ ለአብ መስጠት ወልድና መንፈስ ቅዱስን explain ለማድረግ በጣም ስለሚጠቅም ነበር እንደዛ ይጠቀሙ የነበረው። አዲስ ኪዳናችንም እንደዛ ነው ያስቀመጠው። ስለዚህ አንድ አምላክ አብ አለን። የዛ የአንዱ አምላክ የባህሪ ልጁ ኢየሱስ ክርስቶስ አለ። Then ከአብ የሚወጣ ወይም በ Western ኦቹ ከአብና ከወልድ የሚወጣ ደግሞ መንፈስ ቅዱስ አለ። Then equal የሆነ በቃ አንድ ወጥ የሆነ ነገር አለ ነው። የሆነ መንፈስ ወልድ ከሆነ ቦታ መጥቶ አይደለም አምላክ የሆነው። መንፈስ ቅዱስ ከሆነ ቦታ መጥቶ አይደለም አምላክ የሆነው። ያ የአባት ባህሪ ልጁ ጋር አለ። ያ የአባት ባህሪ መንፈስ ቅዱስ ጋር አለ። አንድ ባህሪ ነው ያለው የሚለውን ለማሳየት አንድ አምላክ የሚለው አብ ላይ በጣም emphasis ይሰጥበታል። ለምን? እሱን አንድ ብለህ ካልጀመርክና ለሱ ባህሪውን ከሌሎች ጋር የሚነጻጸር የለም የሚለውን ነገር ካልሰጠ በስተቀር የወልድና የመንፈስ ቅዱስ jeopardy ውስጥ ነው የሚገባው፣ ጥያቄ ውስጥ ነው የሚገባው።
ለምን ሌላ ናቸው የሚል አይነት ነገር ሊያመጣ ስለሆነ ማለት ነው። So yeah፣ አንድ አምላክ አብ አለን፣ አንድ ጌታ ኢየሱስ ክርስቶስ አለን። Yep, maybe መልሼ ልኩ።
Yeah, thank you፣ በጣም ተባረክ። ያው በጣም ግልጽ ነው። ምንድን ነው ይሰማላ ድምፄ ፖል? ያው ስለ እግዚአብሔር እንግዲህ ያው እግዚአብሔር አብ ሲባል ያው source ነው እንላለን። ከዛ ስለ Jesus ስናወራ ደግሞ eternally begot, not created ካለን በኋላ ስለ spirit ኡ ስናወራ ደግሞ eternally proceed from the Father አደለ፣ ከአብ ነው የሚሰርጸው ይባላል። እና አሁን ሌላ ጥያቄ ድንገት ወደ ውስጥ የመጣና በ filioque ሰው ባያምን ማለት ነው፣ just በመጀመሪያው በነበረው እይታ፣ just from the Father በሚለው እይታ ማመን፣ I think የሁለተኛው filioque የተጨመረው በስድስተኛው ክፍለ ዘመን ነው ካልተሳሳትኩ። እና እኔ heresy ነው ብዬ አላምንም። በጣም ከባድ ቃል ስለሆነ heresy ማለት ነው። እና በሱ ባላምንም ግን ለምን stick ማድረግ አይቻልም በመጀመሪያው በነበረው እይታ ማለት ነው? I think ኮንስታንቲኖፕል ላይ ነው መሰለኝ የተጨመረው ካልተሳሳትኩ፣ ቆይቷል ከእንትን ካልኩት። እና ሁለቱም ያስኬዳል፣ ግን መጨመሩ ምን አስፈለገ? ማለት Eastern ኦቹ መጀመሪያ ያው ከአብ ነው የሚሰርጸው ከተባለ በኋላ ከተቆየ በኋላ መጨመሩ ትክክል ነው ወይ ብለህ ታምናለህ? ስለ እሱ ትንሽ እይታ። ሁለቱም ለእኔ ምንድነው filioque እኔ heresy ነው ብዬ በጭራሽ አላምንም፣ ግን why not stick to first?
Yeah፣ ያው ክርክሩም እሱ እኮ ነው። ተጨምሯል። ለምንድን ነው እንትን ማንለው፣ እስቲ ከማናደርገው የመጀመሪያው ላይ ለምን አልጸናልም የሚል ነው ክርክሩ በ East ና በ West በኩል ያለው። Guess what፣ ምንም አቋም ያልያዝኩበት and ሁለቱም ጋር በጣም ትክክለኛ የሆነ element አለ ብዬ ነው ማምነው። Exactly የኛውን አይደለም እኔ ከሆነ family ው እንግዲህ ይታወቃል። ያው Western ስለሆነ የኛ filioque ን ነው ይዘህ የምትሄደው፣ በካቶሊክ side ያለው ማለት ነው ይዘህ ነው የምትሄደው። እና በቃ ቡድን ያዝ ከተባለ እንደዛ ነው የሚሆነው። ግን በዚህ በኩል philo ማለት end ማለት ናት። Filioque ማለት ላቲን end የምትለዋ ቃል ናት ብጥብጥ የፈጠረችው፣ ሁለቱን የከፈለችው እሷ ነች። End ማለት ነው። Filioque ማለት and ማለት ነው። And Son ማለት ነው። So ከሁለቱም ጋር ለምሳሌ filioque ን እንትን የሚሉ ሰዎች የሚያመጧቸው ጥቅሶች አሉ፣ which is argue ሊደረግ የሚችል ነው። በደንብ argue፣ በተለይ ኦግስቲን በጣም እንትኑን develop ካደረገ በኋላ ነው። Augustinian ነው እንትኑ interpretation ኑ Augustinian ነው። ቅዱስ ኦግስቲኖስ ባስቀመጠው እንትን ላይ ተቁሞ ነው ያኛው በካቶሊክ side ያኛው ነገር እንዲጨመር የተደረገው ማለት ነው። እና ለምሳሌ እፍ አለባቸው፣ መንፈስ ቅዱስን ተቀበሉ አላቸው ይላል። ስለዚህ እፍ ሲል መንፈስ ቅዱስ ከሱ እየወጣ ነው ያለው የሚል አይነት ነገር argument ይቀርባል። ከዛ ከአባት ተቀብዬ ልክላችኋለሁ የሚል አለ። Then still ነው በክርስቶስ በኩል ተደርጎ የሚመጣ አይነት ነገር ነው። ግን ያው ከአባት ነው የሚለው still affirm ተደርጎ ማለት ነው። እንዳልከው heresy ነው። Heresy አንልም፣ እኛ heresy አንልም። Heresy፣ anathema ምናምን የሚሉ ቃላትን የሚጠቀሙት Eastern ኦች ናቸው በብዛት፣ እንደሱ ናቸው። ይወዳሉ፣ መራገም ይወዳሉ። እንደዚህ እንደዚህ anathema ምናምን ማለት ይወዳሉ። ካቶሊክም ትወዳለች፣ በኦርቶዶክስ side ያለውም ይወደዋል ያንን ቃልና አንልም። Argue ሊደረግ የሚችል ነገር ነው ብዬ ስለማስብ ማለት ነው። እንዳልኩ አቋም አልያዝኩም። So መጨመሩ ትክክል ነው ብለህ ታስባለህ ወይ? የጉባኤ authority እንትን ጉዳይ ነው የሚሆነው ይሄኛው። By the way authoritative ይሆናል አይሆንም ነው ኋለኛው። By the way ምንም ከ authority የሚያጎለው ነገር የለም። ሰብሰብ ብለው ያኛውንም ያጸደቁት እነዚህም አባቶች ሰብሰብ ብለው ነው። Okay፣ ተሰብስበዋል። ግን ለምንድን ነው line ኑን ያልጠበቅነው? ፊተኛው ላይ የሌለ ኋለኛው ላይ ለምን እንጨምራለን የሚል ነው ክርክሩ እንጂ authority ከተባለ church ናት authority ያላት። አሁንም በ church በኩል ነው የኛው ድንጋጌ የተሰጠው ማለት ነው የተወራለት። ስለዚህ በግል እኔ ያለሁበትን አቋም ብትይዙ ነው ምላችሁ። ያኛው sense የሚሰጥበት ቦታ አለ። የመጀመሪያው ጉባኤ ቅድም አንድ አምላክ ብለን የያዝነውን በጣም beautifully present ለማድረግ ይመቻል። ከአብ ነው የሚለው ማለት ነው። ሁለቱም ከአብ ነው የሚወጣው የሚለውን አንዱን begot መደረግ ብለን ቃል እንጠቀማለን። የተወለደ፣ የሚወለድ የሚል፣ ሁለተኛው proceed የሚያደርግ፣ የሚወጣ የሚል ቃል ነው የሚገባው።
ምክንያቱም መንፈስ ቅዱስ ስላልተወለደ ማለት ነው። እና እሱን structure ለማስያዝ ይመቻል argue ለማድረግ፣ በተለይ አንድ አምላክ የሚለውን argue ለማድረግ ይመቻል። የመጀመሪያው ጉባኤ ላይ የተላለፈው filioque የሌለበት ማለት ነው። Filioque ን ደግሞ ስናመጣ if the Son is exactly the same essence as the Father, then still the same ከሆነ essence ወጣ አይደለ ወይ እያልን ያለ ነው። ለምን ይበጠብጣል ነው በዚህ በኩል ያሉት። ይበጠብጣል የምትሉት ለምን ይበጠብጣል ትላላችሁ? ጊዜን ካልሆነ እያወራን ያለ ነው። መቀዳደምን ካልሆነ እያወራን ያለ ነው። Share ማድረግን ከሆነ፣ essence ኡ አንድ ነው ማለትን ከሆነ እያወራን ያለ ነው። የልጁ essence ነው እያልን አይደለም ወይ ነው ጥያቄው። እንትን argue የሚያደርጉት እንደዛ ነው። የልጁን ይዟል ብንል then እውነተኛ አምላክ የሆነውን የአብን ይዟል እያልን አይደለም ወይ ያለ ነው የሚል አይነት argument አለ። እና ወደ ሁለት ሶስት I think ቢበዙ ሶስት ጥቅሶች አሉ መንፈስ ቅዱስና ይሄኛውን ከወልድን በተገናኘ የሚወራባቸው ማለት ነው። በተለይም የጌታ መንፈስ ተብሎ የሚጠሩ ቦታዎች፣ የክርስቶስ መንፈስ፣ the Spirit of the Lord or the Spirit of Christ እየተባለ ነው የሚጠራው የኢየሱስ። ምክንያቱም ያኛው የአብ ልጅ አይደለ እያልን የምንጠራው፣ የአብ ልጅ ስላልን ነው beget መደረግን እያወራን ያለ ነው። Then የልጁ መንፈስ ከተባለ፣ የጌታ መንፈስ ተብሎ እየተጠራ ከሆነ፣ የክርስቶስ መንፈስ ተብሎ እየጠራ ከሆነ፣ የ የሚለውን ቅጽላ ለአብ ተጠቅመን beget መደረግን የምናወራ ከሆነ፣ ያ ደግሞ መቀዳደምና መከታተልን የማያሳይ ከሆነ፣ የልጁ ተብሎ ከተወራ ለምንድን ነው ከልጁም ጭምር ብለን የማንጠራው የሚል ነው argue የሚያደርጉበት መንገድ ማለት ነው። So it give sense የሆነ ቦታ ላይ ግን እንዳልኩ argue ለማድረግ ነው የሚመቸኝ ያኛው ነው። በዛ በኩል ያለው ከማን ጋር argue ለማድረግ በለኝ፣ ከሙስሊሞች ጋር argue ለማድረግ፣ ከ Jehovah Witness ኦች ጋር argue ለማድረግ፣ ከ Only Jesus ኦች ጋር argue ለማድረግ የሚመቸው ያኛው ነው በደንብ። ይሄ አንድነቱን monotheistic የሆነውን nature ኡን ላለመልቀቅ ይሄኛው best ይሆናል ብዬ አስባለሁ። ግን መሀል ላይ okay ያኛው ያወራንለት is true for the second person of Holy Trinity, right? ስለ አብ ያወራነው true ከሆነ ለምንድን ነው ከሁለተኛው person ላይ ቆመን ለሶስተኛው person የምናወራው ነገር ለምን ውሸት ይሆናል፣ ለምን ይናጋል የሚል አይነት ነገር አለው ነው። So ክርክሩ ይቀጥላል። I wish ሌላ ጉባኤ ኖሮ ይህን ነገር ወደ አንድ ማምጣት ቢቻል፣ ምክንያቱም ሁለቱም ውስጥ element ስላለ እኔ አሮ ነው በአንዱ ቢጸና still ነው የኔ እምነት ላይ እንደዚህ አምን ነበረ፣ በቃ እንደዚህ ልቀይር ነው የምለው ነገር አይኖርም። አሁን ላይ still ዋናውን ነገር ስለሚያመጣ የ monotheistic የሆነውን nature ላለመልቀቅ የሚያመጣ ምንድን ነው ያንን የሚያበላሽ ነገር ስለሌለው ማለት ነው። Yep.
አማኑሻ ጌታ ይባርክ። Yeah, እኔም ሁለቱም አይጎረብጠኝም እና ያው ቃሉን እንዳልኩ heresy ለማለት በጣም ስለሚከብድ ነው እና yeah ዋናው eternally begotten እና eternally proceed የሚለውን እስካወቅን ድረስ ሌላው በሙሉ I think ሸጋ ነው ብዬ አስባለሁ። ተባረክ አማንሻ።
አሜን። ናውዴ thank you፣ በጣም አሪፍ ጥያቄ ነው የጠየቅከው። እሺ፣ ስለዚህ አንድ ጥያቄ ያው ተኩል ላይ ስለምወጣ ማለት ነው 20 ደቂቃ አለችኝ። አንድ ሁለት ጥያቄ ያላችሁ ሰዎች ካላችሁ ልቀበል እችላለሁ። ካልሆነ እንግዲህ ባሪያችሁን በሰላም አሰናብቱት። ፖል አለ? ከሌለ እንዳልዘምርብህና ሰውን እንዳለ እንዳላረግፍ እ? እንዳልዘምር በኋላ አለ የለም። ያው በመዝሙር ነው ማስፈራረው።
ሊዘምር ነው ብሎኝ ነው ቶሎ ተመለስ ይላል ነው። እሺ ሄጄ የነበረ መጨረሻውን አልሰማውም። በእርግጥ እኔ ጋር ስላለ የቅድሙንም post አደርግላችኋለሁ። ግን አማንያውንም ስላለ ምናልባት አንድ ሰው ጥያቄ መጠየቅ theological ጥያቄ የሚጠይቅ ሰው ካለ አንድ ቁጥር ይጻፍልኝና አማኒ ይዟል። አማንዬ እኔ እስክመጣ እንዴ እንትን ያዘው አንተ አንድ ደቂቃ።
እሺ፣ ችግር የለውም። So guest የሚልክም ካለ መቀበል እችላለሁ። So መላክ ትችላላችሁ። መቀጠል እንችላለን ምዕመናን። እሺ ሌን invite አድርጌያለሁ።
ሰላም ሌኒ ስማ።
ሰላም ሰላም ነው አማን።
አለን፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን ደህና ነኝ። አንድ ጥያቄ ልጠይቅ ነበርና ጥያቄም በሆነ ቦታ ክርስቶስ የሆነች በለሲቷን ሲሰርባ ቀጥታ ሲረግማት በለሲቷን የረገማት ነው ከሌላ ነገር ይገናኛል ያቺ ነገር?
እሺ፣ ያው በለሷን የረገመው።
ኔትወርክ እየተሰማ አይደለም መሰለኝ።
ተሰምቶኛል። ተሰምቶኛል። አንድ mute አለ። እሺ፣ so በለሷን የረገመው እንግዲህ አይተዋል። ደቀ መዛሙርቱም ቆመዋል፣ እያዩ ነው። የሆነ መንፈሳዊ ነገር ምንድን ነው መንፈስ የሆነ ነገር አይደለም እየተደረገ ያለው፣ physical የሆነ ነገር ነው እየተደረገ ያለው። እና ምላሹ ግን የሚሆነው theological ነው። ለምሳሌ የዮናስ ታሪክ ላይ ስናነብ በዛ በአሳ ነባሪ ከተተፋ በኋላ shore ኡ ላይ ያለ የሐይቁ ጥግ ላይ ሆኖ እንግዲህ ዛፍ ምናምን የለም አይደለም የሚለው፣ በፀሐይ ተቃጥዬ ልሞት ነው ምናምን አለ። ከዛ እግዚአብሔር ዛፍን አበቀለለት ይላል አይደለ? So አይተህ ከሆነ ምንም natural order የተከተለ ነገር አይደለም። እግዚአብሔር በዛ natural የሆነው ነገር ላይ ስልጣን ስላለው እያደረገ ያለ ነገር ነው። ስለዚህ ልክ አዳምና ሔዋንን ጎልማሳ አድርጎ እንደፈጠራቸው ልክ እንደዛ እዛ ጋር የጎለመሰ እንጨት ሲወጣ እናያለን። የሆነ ዛፍ ሲበቅል እናያለን። እዛ ጋር ጥላ ሲሆንለት እናያለን። እዚህ ጋር ደግሞ የበቀለው ደግሞ ከአንደበቱ በሚወጣ ቃል፣ ምክንያቱም እዛ ጋም ያበቀለው እሱ ነው፣ እዚህ ጋም ደግሞ ሲናገር ምላሽ ይሰጣል ማለት ነው። ስለዚህ ተፈጥሮ ላይ ስልጣን አለው። ተፈጥሮ ላይ ስልጣን አለው። ተመሳሳዩንም እኮ ማምጣት እንችላለን። ሌጊዮን ከሰውየው ላይ ከወጣ በኋላ፣ ሌጊዮን ከወጣ በኋላ ወደ እሪዮች አይደለ፣ ወደ አሳማዎች ነው የላከው። ሲልከው ወደዛ ግቡ ብሎ ላካቸው ነው። አሁንም እዛ ጋም theological የሆነ ነገር አለ ሊነሳ የሚችል፣ ለምን አሳማዎች ተመረጡ ምናምን የሚለው ማለት ነው። So unclean ናቸው ነው፣ ዞሮ ዞሮ አሳማ unclean ነው፣ ብሉይ ኪዳን ላይ እንዳበሉ የተባለ ነው። እና አንደኛ መናፍስቱ እርኩስ ናቸው፣ unclean ናቸው ወይም ይሄ ቆሻሻ ናቸው እንበል በቃ ለማንኛውም፣ እና እንደዛ መሆናቸውንም ለማሳየት ነው። ስለዚህ ተፈጥሮ ላይ መብት ስላለው ዛፏን ማድረቅ መብቱ የተጠበቀ ነው። ልክ ሲያበቅል ስናይ እንዴት ውሃ ሳናጠጣ፣ እንዴት ነው ሳንኮተኩት፣ ማዳበሪያ ምናምን ሳናረግለት እንዴት በቀለ ብለን ጥያቄ እንደማናነሳው ሁሉ ሲያደርቅም ጥያቄ አናነሳም። ገንጥሎ ከቦታው ቢያጠፋ ራሱ ጥያቄ አናነሳም ነው። ግን እዛች የበለሷ እንትን ላይ ቆሞ የተናገራቸው፣ ቀጥሎ የተናገራቸው ነገሮች አሉ። ዛፉን አድርቆ በቃ አያቸው አይደለ አደርቃለሁ አለመልማለሁ ብሎ አይደለም ሄደው። የበለስ መለምለም ምንን ያሳያል? በተለይ ማቴዎስ 24 ላይ መልሶ በለስ በለመለመች ጊዜ፣ ቅጠሎቿ ባንዠረገጉ ጊዜ ምናምን አሁን ክረምት ገባ በጋ ገባ ምናምን ትላላችሁ፣ ዘመኑን እወቁ አይነት ነገር ነው አይደለ? ስለዚህ የቅጠሏ መለምለምና መድረቅ የሆነ ዘመንን ከማመልከት አንጻር ነው የሚፈታው ሲፈታ እዛ ጋር። Okay, so እዛች ጋር በለስ ናት፣ ማፍራት አለባት፣ ጊዜ ተሰጥቷታል። Then በ season ኗ የምታፈራ አይነት ነገር ነው የምትሆነው። Then ያለ season ኗ መጣ ማለት ምን ማለት ነው? እዛ ጋር ያለ ጊዜዋ መጣ የሚል ነገር ስላለ፣ ያለ season ኑ መጣ የሚል ነገር ስላለ ኢየሱስ ክርስቶስ ያው በበለስም የሚወከሉት እስራኤልንም ወክለን ማውራት እንችላለን። I think አንዳንድ አባቶች እንደዛ ብለዋል፣ ያየው ይመስለኛል። እንደዛ በለሲቷ እስራኤልን ነው የምትወክለው የሚል ነገር ማለት ነው። Then የበለሷ ባለቤት በመጣ ጊዜ ከሱ አፍ የሰሙትን ሰምተዋል። በተደጋጋሚ የተነገራቸው ነገር አለ። ነገር ግን ምን የለባቸውም? ፍሬ የለባቸውም። ፍሬ አላፈሩም። ዕብራውያን 6 ላይም እንዳለው በተደጋጋሚ በላዩ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷት ደግሞ ፍሬን የማታበቅል፣ እንደውም ብላ ብላ ደግሞ እሾክና አሜኬላን የምታበቅል ሆና ስትገኝ ለመረገም ትበቃለች አለ። ለመረገም። ስለዚህ ፍሬ ከታጣ፣ የሚወጣ ነገር ከሌለ መርገም ነው የሚመጣው ቀጥሎ ማለት ነው። መርገም። ስለዚህ እስራኤልን በተመለከተ ነው እያወራ ያለው። እዛ ጋር season ነበራት። ለዛ ነው ወደ ኢየሩሳሌም ሲገባ በአህያይቱ ላይ ሲገባ የተናገረውን ነገር የምታስታውስ ከሆነ ጊዜሽን አላወቅሽም፣ የመጎብኘትሽን ዘመን አላወቅሽም አይደል ያለው። Then immediately judgment ነው የሚመጣው። ከዛ በኋላ መቅደሱ center ያደረጉበት፣ አምልኮ የሚያደርጉበት ነገር መፈራረስ ሲጀምር፣ ድንጋይ በድንጋይ ላይ ማይቆይበት አይደለ የተባለው ሲመጣ ነው የምናየው። ስለዚህ season ን ነው። እዛ ጋም ደግሞ ያነሳል፣ የበለሷን ጉዳይ ያነሳል። By the way ብራ ሲሆን፣ ክረምት ሲመጣ then ቅጠሎቿን ስታንዠረግግ፣ ፍሬ ስታፈራ ምን ማለት እንደሆነ ታውቃላችሁ። ዘመን ነው ይላቸዋል። ማለት ዘመን ነው፣ ጊዜ ነው። ስለዚህ ከኔ ጋር ተላልፋችኋል የሚል message ነው እየነገራቸው ያለው። Then መርገም ማለት ደግሞ judgment ፍርድን ደግሞ ያደርጋል ነው። 70 ዓመተ ምህረት ላይ የተፈጽሟል ብለን ነው የምናምነው። ፍርድ መሆኑን በምንድን ነው የምናውቀው? እነሱ center የሚያደርጉት by the way መቅደስ የሌለበት ቦታ ላይ መስዋዕት አያቀርቡም እነሱ። Okay, then መስዋዕት ደግሞ center ነው የአምልኳቸው። Centrality ን የሚይዘው ምኑ ነው? መስዋዕቱ ነው። መስዋዕት ደግሞ መቅደስ ውስጥ ነው የሚሰራው። Then መጣና የመጎብኘትሽን ጊዜ ስላላወቅሽ፣ ከጊዜው ጋር ስለተላለፍሽ አለና ፍርድን አደረገ። ፍርድን ሲያደርግ ደግሞ ምንድን ነው ያደረገው? ቤተ መቅደሱን ነው ያፈረሰባቸው። አመድ ነው ያደረገው። 46 ዓመት የተሰራውን በአንድ ቀን ነው ድንጋይ በድንጋይ ላይ እንዳይቀር አድርጎ ያፈራረሰው ማለት ነው። ፍርድን አደረገ። ስለዚህ እዚህ ጋም season ነበራት፣ then አላፈራችም። ከዛ ረገማት ማለት ነው። ረገማት ወይም ፍርድን አደረገባት። ስለዚህ አንዱን natural በሆነው ወይ እንደዚህ ቀጥታ ባለው በጥሬ ትርጉሙ እንትን ካልክ መብቱ ነው የሆነ ነገር አይቶ፣ ምክንያቱም ያበቀላት እሱ ነው፣ መልሶ ማድረግ ይችላል፣ መብቱ ነው የሚለውን እንይዛለን። የፍጥረቱ ባለቤት እሱ ስለሆነ። ሁለተኛው ግን እየተናገረ ያለው theological ነው ስለ እስራኤል። እኔ more of የሚመቸኝ ይሄኛው ነው፣ ሁለተኛው ነው። Theological የሆነ ነገር ነው እየተናገረ ያለው፣ እዛ ጋር መለኮታዊ ነገር ነው እየተናገረ ያለው። ስለዚህ ከጊዜው ጋር ተላልፋችኋል፣ ጊዜውን ማወቅ አልቻላችሁም። የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል ተብሎ የለም ወይ? I think አሁን order ኡን በትክክል ስላልያዝኩ ነው። እስቲ ግባና አንተ check አድርግ። ከዚህ በኋላ immediately ቤተ መቅደሱን ወደ ማጽዳት ነው ሄደው። Am I right? እየሰማችሁ ያላችሁ ሰዎች እስቲ እንትኖችን confirm ብታደርጉኝ ደስ ይለኛል። ከዚህ event በኋላ ቀጥታ ወደ ቤተ መቅደሱ ነው ሄደው ሊገለባብጥ ማለት ነው። Order ኡ እንደዛ ነው አይደል? ነው ወይስ ቤተ መቅደሱን ካጸዳ በኋላ ነው ወደ እንትኑ የመጣው? ሁለቱም ቢቀያየር still ነው የሚያሳየው አንድ message ስለሆነ ነው። Order ኡ እንደዛ ነው። ምዕመናን፣ ወንጌላቱን chronologically የምታጠኑ ሰዎች እንደዛ ነው አይደለ? እችን ከረገማት በኋላ ቀጥታ ወደ ቤተ መቅደሱ ነው የገባው clean ሊያደርግ ማለት ነው። ስለዚህ የበለሷ ጉዳይ ከፍርድ ጋር፣ ወደ ቤተ መቅደሱ ከመግባት ጋር፣ እግዚአብሔር depart ከማድረጉ ጋር፣ መንፈሱ ከነሱ ከመለየቱ ጋር የሚያሳይ ነው። ብቻችሁን ነው እየለፋችሁ ያላችሁት የሚል አይነት ነገር የሚያመለክት ነው። ስለዚህ ሁለት interpretation ኖች አሉ ብያለሁ። Literally ብንወስደው በዛ መንገድ እናያለን። Theological አድርገን ስንወስደው ደግሞ ፍርድን እያደረገ ነው እና ፍርዱ ደግሞ ከሱ የሚወጣ ነው የሚለውን ለማሳየት ነው በለሷን የረገመው ለማለት ነው። ሌን መልሽላለሁ። Mute ላይ ነው።
አመሰግናለሁ። ግልጽ።
አንድ commentary suggest ላድርግ፣ maybe ሊጠቅም ይችላል እና PDF አለው። Yeah, የታለ የታለ የታለ? PDF አለው እና PDF ኡን አውርዳችሁ ብታዩ ደስ ይለኛል። እዛ ጋር በጣም ረጅም እንትን ነው የሰጠው፣ ረጅም ማብራሪያ ነው የሰጠውና R.T. France ይባላል። የአዲስ ኪዳን ሊቅ ነው። የአዲስ ኪዳን ሊቅ ነው እና okay, let me show you። ይሄኛው ማለት ነው ማቴዎስ ወንጌል ላይ ብቻ ነው የተጻፈው። New Testament International Commentary Series ውስጥ ነው ያለው። Gospel of Matthew በ R.T. France ማለት ነው። በ R.T. France እና በተለይ አሁን እኔ ያወራሁትን ነገር ከእሱ ላይ ነው ያገኘሁት። በጣም በሰፊው ያብራራል። በተለይ የበለሷንም ጉዳይ ማለት ነው አንድ ላይ። ስለዚህ በጣም ትልቅ መጽሐፍ ነው። እንግዲህ ተመልከቱ። እንትን ላይ ብቻ ነው፣ በማቴዎስ ወንጌል ላይ ብቻ ነው። ወደ 1141 I think ከነ glossary ው ምናምን ማለት ነው፣ ከነ citation ኖቹ yeah 1169 ገጾች አሉት። PDF አለው። Screenshot አድርጉ ማድረግ የምትፈልጉ ሰዎች PDF ኡን ከዛ ግቡና አውርዱ። ያው ከነስሙ R.T. France ከታች Gospel of Matthew በሉና ወይም የኔ group ላይ እለቅላችኋለሁ። እንግዲህ አንድ ይሄንን ትመለከታለህ። ሁለተኛ አሁንም ማቴዎስ ወንጌል ላይ በጣም best የሆነ commentary አለችኝ እኔ፣ Expositor's Bible Commentary ማለት ነው። ይሄኛው የማቴዎስ ወንጌል አለው የኛውም እና Expositor's Bible Commentary፣ ያኛው ደግሞ የ R.T. France Gospel of Matthew የሚለውን ሁለቱም ብትጠቀሙ እዛ ላይ በሰፊው ታገኛላችሁ ለማለት ነው። እና upload አደርግላችኋለሁ። ሁለቱንም PDF ኡን upload አደርግላችኋለሁ የቴሌግራም ቻናሌ ላይ። Okay፣ screenshot አላደረጋችሁም? እሺ፣ አንዴ ልድገምላችሁ። እሺ፣ አንዴ ልድገምላችሁ በሰፊው ስላለው። አንዱ የኛው ነው፣ R.T. France The Gospel of Matthew አንዱ ይሄ ነው። አንዱ ይሄ ነው። በጣም ትልቅ መጽሐፍ ነው። በደንብ ነው ያብራራው ያንን ክፍል። ሁለተኛው ደግሞ ያው በጣም ጥቅጥቅ ብላ ገብታለች ላለማውጣት ነው እና Expositor's Bible Commentary በሉ። ይሄኛው ሶስቱን ነው የያዘው፣ ሶስቱን ነው የያዘው፣ ማቴዎስ፣ ማርቆስ እና ሉቃስን ማለት ነው። ይሄኛው ሶስቱን ነው የያዘው። ማቴዎስ አለበት፣ ማርቆስም ሉቃስም።
አማን እኔ ጋር ብቻ ነው የማይሰማው እያወራ ከሆነ።
አይሰማችሁም ምዕመናን? ኧረ ይሰማል፣ ከታች እያወሩ ነው። ስለዚህ ይሄኛው Expositor's Bible Commentary የማቴዎስ፣ የማርቆስና ሉቃስ አለበት። የማቴዎሱ ላይ part ገብታችሁ ማንበብ ትችላላችሁ። PDF አለው። ይሄኛው PDF አለው። ሌላ የማቴዎስ አለኝ፣ ግን አሁን ፈልጌ ማገኘው አይመስለኝም እዚህ ውስጥ። Anyways፣ አዎ አንተ ጋር ነው የማይሰማው bro። ይሄን ይመስላል። ተባረኩ። እሺ ሌላ አንድ ሰው ልቀበል እችላለሁ። ከዛ ልውጣ። እሺ የትንሣኤ፣ እሺ ደጋግመህ ጽፈህ ነበረ። ግባ፣ አስገብቻለሁ። የትንሣኤ አንተን ነው የምቀበለው። እወጣለሁ ከዛ።
ሰላም ነው አማን ነው።
እግዚአብሔር ይመስገን።
ይሰማል። እግዚአብሔር የተመሰገነ ይሁን። እንዴት ናችሁ?
አለን አለን። ቀጥል።
ቅድም ስለ ሴቶች አገልግሎት የተወራው ላይ clear በደንብ እንድታደርግልኝ ነው። እኔ አላጠናውም በዛ ጉዳይ፣ ግን የሆነ እንደዚህ እንዳሁኑ አይመስለኝም፣ የሚከለከል አይመስለኝም። ከሐዋርያት ስራ አሁን 18:26 ላይም ያለውን ጵርስቂላ እና አቂላ ለአጵሎስ እንዴት አድርገው እንዳብራሩለት አስተምረውታል ማለት ነው። እንግዲህ ባልና ሚስቶች እነ ፌበን ምናምን እንግዲህ ሮሜ መጽሐፍ ላይ ያሉት ቤተክርስቲያን አገልጋይ ከኔ ጋር ናት የሚለውን ጳውሎስ የሚያወራው ተቀበሏት እያለ ሌላ ቦታ እየሄደች እንደምታገለግል እንግዲህ እንደዛ እንደዛ አይነት ነገሮች አሉ። Detail እኔም አላጠናውም፣ ግን ያኛው የተከለከለበት መንገድ ድንገት ከአይሁድ ጋር ከሚገናኝ ነገር ይኖረው ይሆን? ጢሞቴዎስ ላይ ያለው
ነበርክ ስመልስ የጢሞቴዎስን ፖል ከጠየቀ በኋላ ማውራት ስጀምር ነበርክ?
አው ሰምቻለሁኝ፣ ግን የሆነ clear አልሆነልኝም። ሴቶች ብቻ ባሉበት ይስበኩ አይነት ነገር እንደሆነ እንትን ብያለሁኝ። Sense ኡ እንደዛ እንደሆነ።
አይ እኔ የተናገርኩት የነበረው እዛ ዘመን ጋር ተያይዞ የነበረ ዘመኑን እየተናገረ ያለ ነገር አይደለም። Or የኤፌሶን ቤተክርስቲያን አይደለም እያወራ ያለው። ምክንያቱም ምሳሌ አድርጎ የመጣው አዳምና ሔዋንን ነው። ስለዚህ አዳምና ሔዋንን ምሳሌ አድርጎ ማምጣቱ ዛሬ አማንን ይገዛዋል ነው፣ ይገዛዋል። ከእናንተ አንዳንዶቻችሁ ምናምን ብሎ ያወራው ነገር የለም። Okay፣ ሴት ቀድማ የሳተችው ሴት ናት ምናምን እያለ ወደኋላ ነው የወሰደው። ሲወስድ ከተፈጥሮ ጋር ነው፣ ከ natural order ጋር ነው አሳፍቶ argue ያደረገው ሲያደርግ። ስለዚህ ከአይሁድ ጋር ተያይዞ የምንለውን ነገር የለም። በሰዓቱ ሴቶች ረባሾች ነበሩ፣ እንትን ድምፃቸውን ከፍ አድርጎ የሚጮሁ ነበሩ ምናምን ምናምን የሚል አለ እና የለም፣ እንደዛ አይነት ነገር ማምጣትም አይቻልም። Solely argument ኡ የተገነባው creation ላይ ነው። ይሄኛው ቀድሞ መጣ፣ ይሄኛው ተከትሎ መጣ። ይሄኛው ማስተማር ነበረበት፣ ይሄኛው fail አደረገ። ያኛው ነው ቀድሞ የሳተው፣ ይሄኛው ተላለፈ። ስለዚህ ይልና ነው ቀጥሎ ያለው ነገር የሚያወራው እንጂ ምንም ኤፌሶን ውስጥ ያለ ነገር አንድ ነገር አላወራም። አንድም ነገር አላወራም። ስለዚህ that's Transcultural ነው፣ trans age ነው and በለው ሁሉንም ያልፋል። Culture ኡንም trans ያደርገዋል፣ ያልፋል። ዘመኑንም ያልፋል። ወደኋላ ሄዶ ከተፈጥሮ ጋር ስላገናኘ ነው ነው። የጠቀስካቸው ሌሎች ሴቶች ሐዋርያት ስራ ላይ ያሉትም አቂላና ጵርስቅላ ነው የሚለው እንጂ ጵርስቅላ ብቻዋን የሆነ ነገር አድርጋለች አይልም። ስለዚህ still now authority አለ ከእሷ ጋር ነው። ምንም argument ኡን የሚነካ ነገር የለውም። ብቻዋን ጳውሎስን አጵሎስንም I think ጳውሎስንም ደግሞ mentor ሲያደርጉ ነበር አይነት ነገር፣ mentor ሲያደርጉ ሳይሆን ተቀብለውት ነበር የሚል ነገር ስላለ ማለት ነው። Teach ያደረጉት ነበር የሚል ነገር እኮ የለም። አሁንም ስታስተምር ነበረ የሚል ነገር ከዛ ክፍል ላይ ማምጣት አይቻልም፣ ማምጣት አይቻልም። እነ ፌቨን ሌላ I think ሮሜ ምዕራፍ 16 ቁጥር 7 ላይ ጁኒያ የሚሉ ለ argument ይቀርባሉ እነሱ። Then አሁንም እዛ ክፍል ላይ የሚነሳው መልስ ምንድን ነው? አሁንም አስተምረዋል የሚል ነገር ማሳየት ይቻላል ወይ? ጉባኤ መካከል እያስተማሩ ነበር፣ እንዲህ ማድረጋቸው ካልቀረማ እያስተማሩ ነበር የሚል ነገር መገንባት እንችላለን ወይ? አይቻልም። መልእክት I think በፌቨን ነው የተላከው። የሮሜ መልእክትም even እሷ ናት ያደረሰችው ተብሎ ይታመናል። እና ያንን ማድረሷ አስተማሪ ነበረች ያስብላል ወይ ነው? አያስብልም። Then ያገለግሉ ነበር ከኛ ጋር የሚለው ከክርስቶስ ጋር ብዙ ሴቶች ያገለግሉ ነበር ነው የሚለው አይደለ? Then ምን ሐዋርያ ነበሩ እያለ ነው? አስተማሪዎች ነበሩ እያለ ነው? ብዙ ሰዎች አገልግለዋል እሱን ተብሎ ስለተነገረ አሁንም አይደለም ነው። ስለዚህ clear የሆነ passage እንድታስተምር ልታሳይ የምትችልበት clear የሆነ passage የለም። የሚከለክል ግን አለ። That's the point። የሚከለክል እንዳለ ቀጥታ የሚፈቅድ ታስተምር የሚል አይነት ነገር የሚፈቅድ ግን አታገኝም። የሚከለክል ግን አለ። እነዛ presuppositional argument ነው የሚሆነው። በቃ አለቀ። እንደዚህ ከሆነ እንደዛ ጳውሎስ ጋር ነበሩ፣ ስለዚህ አስተማሪ ሊሆኑ ይችላሉ የሚል አይነት presuppositional የሆነ ወይም ቅድመ ልባዊ ልብ ውስጥ የሆነ ነገር ቀድመ ይዘህ እንደዚህ ከሆነ እንደዚህ ሊሆን ይችላል ብለህ ልታመጣ የምትችለው argument እንጂ clear የሆነ argument ሊሆን አይችልም። So yeah፣ ማስተማር ይችላሉ። የት ነው የሚያስተምሩት? መስበክ ይችላሉ። የት ነው የሚሰብኩት? በቃ ይሄ ነው distinct ተደርጎ Bible ላይ ተቀምጧል። የተፈቀዱ አሉ፣ ያልተፈቀዱ አሉ ነው። Yep፣ ቀጥል ካለ ሌላ።
ከእንትን አንጻር ይታያል። አሁን ተከልክሏል already። ግን አሁን ከምን አንጻር እናየዋለን? እሱ ነገር ከአመፅ ነው የሚታየው or አሁን ተከልክሏል ብዬ በወስድ ራሱ ከምን አንጻር እንለካለን? ከኃጢአት፣ ከአመፅ or ምንድን ነው የምናደርገው?
አይደለም። አመፅም ኃጢአትም ምናምን አመፅም ኃጢአትም ምናምን ሳይሆን በቃ ቤቱ በዚህ መልክ ይመራ ነው ያለው እግዚአብሔር። ኃጢአት ከሆነ ምን ወንዱ ኃጢአት አላደረገም እንዴ? አመፅ ከሆነ ወንድ አያምፅም? ስለዚህ አመፅ ነው፣ ኃጢአት ነው፣ የሴቶች ባህሪ ነው፣ የሴቶች ባህሪ ነው ብለህ የምታነሳውን ነገር ራሱ ወንዱ ላይ ልታመጣ ትችላለህ። By the way የስህተት ትምህርትን አስገቡ ካልክ ምን ወንድ የስህተት ትምህርትን እንደ ማለት በቤተክርስቲያን ታሪክ ውስጥ በሙሉ የተነሱ አበይት ምንፍቅናዎች በሙሉ በወንድ ነው የተነሱት አይደል? ስለዚህ የስህተት ትምህርት ነው ምናምን እያልክ አይደለም። በቃ order እንደዚህ ነው፣ order ኡን እንደዚህ እንዲሆን ፈልጓል። ያ order መኖሩ ደግሞ መበላለጥና መተናነስን አያሳይም ከሆነ አልን እኮ ቅድም ሳነሳ፣ ከሆነ even በአብና በወልድ መካከል ያለ መበላለጥን ነው የሚያሳየው። ግን እንደዛ አይደለም ነው ጳውሎስ ያለው። ራስ ነው፣ ራስ ነው፣ ራስ ነው ብሎ ሄዶ የወልድ ደግሞ አብ ነው አለ። ስለዚህ ራስነት ማነስ ከሆነ ወልድ ያንሳል የሚል ምንፍቅና ውስጥ ልንገባ ነው። Okay, so yep.
Okay፣ አዎ። አይ ከአሁኑ ጋር ለማነጻጸር ፈልጌ እኮ ነው። አሁን ካለው ልምምድ ጋር ምን ብለን እንጥራቸው ነው? አመፅ ብለን እንጥራ or ምን?
አመፅ አመፅ ነው።
እሺ ካልሆነም
አመፅ ነው። አመፅ ነው። Clear የሆነ አመፅ ነው። እኔ I know እንትን ውስጥ እገባለሁ፣ controversy ውስጥ እገባለሁ እንደዚህ ሳወራ፣ ግን ምንም ማድረግ አልችልም። መጽሐፍ ቅዱስንም ሳጠና ቤተክርስቲያን ታሪክንም ሳይ አሁን ያለው ነገር የለም። ስለዚህ ግልጽ የሆነ አመፅ ነው። ስለዚህ ሴት መጋቢዎች፣ ሴት አስተማሪዎች ስታይ ቃሉ ላይ እያመፀች ያለች ሴት ነው እያየ ያለው። አይደግፋትም እሷ የያዘችው ቃል እንደዛ እንድታረግ።
Okay, thank you። ከባድ ስለሆነብኝ ነው።
ያ ሀሳቡ ከባድ ነው። ምክንያቱም እኛ እንትን ላይ ነው ያለነው፣ የዴሞክራሲ ዘመን ላይ ነው ያለነው እና በተለይም በአሜሪካን ዴሞክራሲ የወንዶች መብት የቱ ጋር እንዳለ ታውቃለህ አይደል? የቱ ጋር ከምን ወርዶ ከምን በታች እንደተቀመጠ ማለት ነው። ያንን እያየን ባለንበት culture ውስጥ እዛ ጋር ስልጣን እንዳይኖራት፣ እንዳታስተምር፣ በዝግታ ትማር የሚሉ ቃላትን ምናልባት offensive ም ጭምር ነው ለዚህኛው century።
ግን ለእግዚአብሔር ቃል መታዘዝ አለብን። That's it፣ በቃ አለቀ። ዘመንን አይደለም እያወራ ያለው፣ የሆነ culture ን ወይ የሆነ ቤተክርስቲያን ውስጥ ተነስቶ የነበረ ነገርን አይደለም እያወራ ያለው። በቃ ከተፈጥሮ ጋር ከ natural order ጋር አድርጎ ስላወራ ምንም ልንታገል አይገባም። So ቅድም ብያለሁ፣ አንድ challenge አስቀምጬ ነበረ። እስከ 20ኛው ክፍለ ዘመን ድረስ የዴሞክራሲ ምናምን ምናምን እኛ እስከማን አንሰን ነው የሚል ነገር እስከሚመጣበት ጊዜ ድረስ በቤተ ክርስቲያን ውስጥ ለ1800 ለ1900 ዓመታት እንደዚህ አይነት ነገር ታይቶ አይታወቅም፣ የለም። ስለዚህ ልትፈራ ልትደነግጥ የሚገባው ቤተ ክርስቲያን ለ2000 ዓመት የማታውቀው ነገር እንዴት ዘው ብሎ ቤታችን ገባ የሚለው ነገር ነው ሊያስፈራ የሚገባው። Yeah.
Thank you። ግን የሚቆም ይመስላል።
Yeah, ምንድን ነው፣ አመፅ እስካለ ድረስ ይቀጥላል እኮ። አመፅ አይቀርም፣ አመፅ አይቀርም እና ስለዚህ አመፀኛ እስካለ ድረስ የሚታመጹባቸው የመጽሐፍ ቅዱስ ክፍሎች ይኖራሉ። አመፀኛ እስካለ ድረስ የሚታመጹ የመጽሐፍ ቅዱስ እውነቶች ይኖራሉ እና የሚቆም ይመስላል? አይመስለኝም። እኔ አይደል ሌላ የሚጨመር ነው የሚመስለኝ። አይደለም ይሄኛው ሊቆም ሌላ የሚጨመር ነው የሚመስለኝ። አሁን አይተህ ከሆነ gay pastor አለ ውጮቹ አካባቢ አይደል? Gay ፓስተሮች አሉ። Gay ሆነውም ደግሞ ሴቶች አሉ። LGBTQ የሚያቀነቅኑ ሴቶች ቄስ ነን ብለው ፓስተር ነን ብለው ምናምን የወጡበት አለ ምናምን። ከዛ የተለየ ካለ ይጨመራል። አሁንም ነው የምልህ እኔ surprise ያደርገናል እየመጣ ነው የምለው እንጂ ይቆማል ብዬ አላስብም።
እሺ አማን፣ thank you፣ በጣም አመሰግናለሁ።
አሜን። ተባረክ።
ተባረኩልኝ። እሺ።
3 ደቂቃ አልፎብኛል። ምዕመናንና ምዕመናት፣ so yeah, ተባረኩ። ጥሩ ጊዜ ነበረን። So መጽሐፉን upload አደርግላችኋለሁ። አሁን upload አደርግላችኋለሁ። እንትኑን ላስቀምጥላችሁና username ኡን ከታች comment ላይ እያስቀመጥኩላችሁ ነው። ገብታችሁ ማውረድ ትችላላችሁ። አማን Books፣ yeah, ከታች @AmanBooks ብላችሁ at ን አስገብታችሁ small a ነው፣ b ም small b ነው፣ ሁሉም small ነው። ዞሮ ዞሮ search ብታደርጉ ይመጣላችኋል። ወደ 1900 ምናምን ምናምን subscriber ያለው የቴሌግራም እንትን እዛ ላይ የቅድሙን መጽሐፍት even በዚህ አሁን በሴቶች ጉዳይ ላይ የተጻፉ መጽሐፍትንም ቆይ አንድ ሁለት ጨምር አንድ አራት መጽሐፍ እጭንላችኋለሁ ከሴቶች አገልግሎት ጋር ምናምን ተያይዞ ያለ ማለት ነው። ሁለቱንም side argue የሚደረግበት ክርክሮች ያሉበትን መጽሐፍት እጭንላችኋለሁ። ዲቦራ፣ ኦዳ ማናት፣ ሁልዳ፣ ሌሎችም የጠቀሱ አሉ። ነቢይት ነበረች ማናት፣ የሙሴ እህት ምናምን ምናምን ይቀርባሉ። Argument ኦች ከነሱ አንጻርም ይቀርባሉ። Then የዲቦራን ስታነሱ ዲቦራ መች ነው የተነሳችው? Then ምን ውስጥ ሆና ነበረ የምትፈርድ የነበረው የሚለው መቅደስ ውስጥ ነው የሚለው። መቅደሱ ነው የነሱ central የ worship እንትና ብያችሁ ነበር አይደል? መቅደስ ውስጥ ሲያደርጉ ነበረ አልነበረም? Then በምን አይነት ዘመን ነበር የተነሳችው? እስራኤል ሁሉ ልቡን ከእግዚአብሔር ያሸፈተበት ማንም በገዛ ልቡ በሚሄድበት በመሳፍንት ዘመን ነው የተነሳችው። ስለዚህ እግዚአብሔር እየቀጣቸው እንደሆነ ማሳያ ነው። አንዱ ማሳያ ነው። By the way እንደተዋቸው ማሳያም ጭምር ነው። ሴትዮዋን ትቷታል፣ ዲቦራን ትቷታል አይደለም፣ ነቢይ አይደለችም አይደለም። ምልክቱ ግን በራሳችሁ እረኛ እንደሌላቸው በጎች በየመንገዳችሁ እየሄዳችሁ እንዳለ ማሳያ ነው ብሎ ነው እግዚአብሔር እያመለከተ ነው ያለው በእሷ መነሳት ነው። ማርያምንም አንሷት ነቢይት ነበረች ምናምን then አሁንም በ temple አይደለም መዝሙር ነው የዘመረችው and ሌላ ሌላ ነገር ነው የሚነሳው። Exact ክህነት አይደለ? ለብሉይ ኪዳን ሲነሳ ክህነት ነው የሚነሳው። እኛ ጋር ሲመጣ ነው ይሄ ማስተማር የሚለው የሚመጣው ማለት ነው። Then ካህናት ነበሩ ወይ ነው ጥያቄው የሚሆነው። ነቢያት ነበሩ ወይ ሳይሆን ካህናት ነበሩ ወይ፣ then የት ነው ያ ነገር ሲደረግ የነበረው የሚለውን ነው ማጥናት ያለባችሁ። So ሁለቱን መጽሐፍት ይሄ ከፌሚኒዝም እና ከ preaching ከ teaching ጋር ተያይዞ ያለ አንድ ሁለት መጽሐፍ then ይሄን የማቴዎስንም አንድ ላይ እጭንላችኋለሁ። አማን Books okay። ይኸው ከታች comment ላይ አስቀምጬላችኋለሁ። Search bar ኡ ላይ ሄዳችሁ ቴሌግራም ላይ @AmanBooks ብላችሁ search አድርጉ። እዛ ላይ አስቀምጥላችኋለሁ። ተባርኩ። እሺ ሀፒ እስቲ ቆይ፣ ብዙ ማያስወራ ከሆነ ትላለሁ። ሀፒ እንዴት ነህ?
አይ፣ እኔ just ከጀማው ጋር ነው ቁጭ ያልኩት። ጥያቄ አልነበረም፣ ግን የሚያከራክረው እንዲሁ ጊዜ ካለ detail ም ስለሆነ ጥያቄ
ብዙ ማያስወራና ብዙ explanation ማይጠይቅ
ብዙ ጊዜ ከሌለ በቃ አይ ሌላ ቀን እናድርግ።
እሺ።
አማን በቃ ይመችህ። Thanks.
ተባረኩ። ጸጋና ሰላም ይብዛላችሁ።
ተባረክ።
ዛሬ ማታ ቃሌ ቤት እንዳቀሩ ከምሽቱ 3 ሰዓት ላይ መተን እናበረታታ ወንድማችንን። Biblical teaching ብላችሁ search አድርጉ። ቅድም ያልነበራችሁ ሰዎች or መጽሐፍ ቅዱሳዊ ብላችሁ search አድርጉ። ቃሌ ይመጣላችኋል። Follow አድርጉት። እሱንም ተባረኩ።